ሕሊናቸውን ሰብሰብ አድርገው የተማሩትን መላልሰው እንዲመጡ ቢታዘዙ የፎቶ ጋጋታ፣ በእነሱ የግንዛቤ ችግር ምክንያት አንድ ሰው ቤተክርስቲያን አይሳለምም፣ አንድ ሰው እግዚአብሔርን አያውቅም። ቤቱ ውስጥ እስከኖሩ ድረስ ይጠየቃሉ። መቼም ሰው ስጋዊ ነገሩን መግዛት መንፈሳዊ ነገር አገኛለሁ ካላለ መዝሙሩን ወደ ዘፈን መለወጥ አያቅተውም። ከዚያ ደግሞ ሲደምቅ እልልታው እና ዝላዩ ሲበዛ አቤት የዘንድ የሚገርም አገልግሎት ነበር ይላል። ደግሞ በረሃብ አለንጋ ነፍሴ ተረባ ቃለ እግዚአብሔር ያደረገኝ እሱ ነው ብለው ምዕመናን በክርስቶስ ፊት ይከሰዋል። የሰርቲፊኬት መደርደሪያ አይደለም ክርስትና። ለሰው አስቸግርን፣ በጣም ሰው እንዳይመክረን በጣም አስቸጋሪ። ሁለት ነገር miss አድርገናል። በነገራችን ላይ በደንብ ስሙኝ። ለዚህ ነው የተማርነው መታረቅን ሰውን ማክበርን ላለመቀበል ነው ጥቅስ የሸመደር ነው። አሁን እኛ የሆነ ነገር ስናይ መጀመሪያ ምንድን ነው የምናደርገው? ምን አይነት ሰው ሊሆን ይችላል ጀርባው አካባቢ የሚል ሀሳብ ነው። ትምህርት እኮ ነው እንደዚህ ያደርገን። መንፈሳዊ ፍቅር ይህ ነው። 30ኛው ተግሳጽ ጌታ በወንጌል ባለ አምስት፣ ባለ ሁለትና ባለ አንድ መክሊት ብሎ በምሳሌ ያስተማረባቸው አካላት ባለ አንድ የተባለው ምእመን እንደሆነ የሚናገር ተግሳጽ ነው። የተሰጠው አንድ መክሊት ነው። ምሳሌ ሲመሰል ለሚስማማው እየተወሰደ ከዚያ ደግሞ የማይስማማውን ደግሞ ለዚህ ምሳሌ አይሆንም እየተባለ ነው የሚኬደው። የሆነ ሆኖ ያ ባለ አንድ መክሊቱ የተሰጠውን ወርቅ ቀብሮታል፣ አልተጠቀመበትም፣ ተቀጥቶበታልም ጭምር። በዚህ ዓለምም ጥቂት ጸጋ የተሰጠው ሰው ቢሰራበት እንደሚጠቀምበት፣ እኔ ምንም ያልተሰጠኝ ሰው ነኝ፣ ጸጋ ከእግዚአብሔር ዘንድ አላገኘውም፣ እኔን አይመለከትም፣ ቤተ ክርስቲያን ውስጥ ያለው አገልግሎት እኔን አይመለከትም ማለት የሚችል ሰው ግን እንደሌለ ለማስረዳት የተነገረ ትምህርት ነው ይሄ። ስለዚህ ባለ አንድ መክሊት በእንተ ከመ ብእሲ ሕዝባዊ ዘሎቱ መክሊት አሐዱ፣ አንድ መክሊት ያለው ምእመን ሕዝባዊ ነው። ይሄን በተመለከተ ነው የሚገስጸው የሚያስተምረው። አንድ መክሊት ያለው ረድ ሕዝባዊ እንዲባል አባቶችን የሚረዳ እና በምእመንነት ማዕረግ ክህነት የሌለው ማለት ነው ሆኖ የሚኖር ሰው ነው ባለ አንድ መክሊት የተባለው። ይሄ ሰውስ ምን ይሰራል ከተባለ ወንድሙን ሳይሰለች ማስተማር እንዲገባው፣ የገዛ ወንድሙን፣ እኔ መምህር ስላልሆንኩ ወንድሜን ከክፉ ምግባር ወደ በጎ ምግባር እንዲመጣ፣ ከክፉ ሃይማኖት ወደ በጎ ሃይማኖት እንዲመጣ መንገር አይጠበቅብኝም፣ እኔ ይሄ የመምህራን ስራ ነው ማለት እንዳይገባው፣ ተግሳጽ ስለሚደረግበት ስራ ወንድማችን ምን ቢያደርግ ልንገስጸው እንደሚገባ የሚናገርና ይህም ባለ አንድ መክሊት ማስተማር እንዳለበት፣ ምእመኑም የሚመክረው የሚገስጸው አካል መኖር እንዳለበት፣ ዝም ብሎ መቀመጥ እንደሌለበት። ለምንድን ነው ይሄን የሚያደርገው ካላችሁኝ ይላል ሊቁ፣ ለምንት ኢያግባእከ ወርቅየ ውስተ ማእድየ፣ ወርቄ ለምንድን ነው ያልመለስክልኝ ብሎ ጌታ ይጠይቀዋል ይላል። ብሎት አይደል ያንን ባለ አንድ መክሊቱን፣ እኔ መስራት አልችልም፣ አይሆንልኝም፣ ውሰድ ለሚሰራበት ብለህ ለምን አልመለስክልኝም ብሎታል። ስለዚህ ምእመንነትም አንድ ማዕረግ ነው። በክርስቶስ አምኖ ተጠምቆ ምግባር ትሩፋት እየሰሩ መኖር። ስለዚህ አንድ ምእመን ደግሞ ክርስቶስ የሞተለት መከራ የተቀበለለት ሰው ያንን ሁሉ ዋጋ ረስቶ በኃጢአት ሲወድቅ እያየው ዝም ካለ ወርቁን የቀበረ ነው። ስለዚህ ይጠይቀዋል። በቃ ምእመንነት ማለት የወንድምህ ጥፋት የማያሳዝንህ ከሆነ፣ ከቤተ ክርስቲያን ተወልዶ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ እንዳንተ ተወልዶ የእግዚአብሔር ልጅ ሆኖ ሲጠፋ ዝም ካልከው ምእመንነትህ ታዲያ ለምንድን ነው የሚረዳ? ማለት በጥምቀት ወንድም ሆነህ ከእርሱ ጋር መወለድህ፣ የእርሱ ወንድም ሆነህ በጥምቀት ምን ይጠቅማል? ስለዚህ ጌታ ምን ብሎ ይጠይቅሃል? ወርቄ ለምን አልመለስክልኝም? ምእመንነትህን፣ ጥምቀትህን፣ የእግዚአብሔር ልጅ መሆንህን፣ የእሱ ወንድም መሆንህን ለምን አልመለስክም? ያኔ አልፈልግም ለምን አላልክም? እንዴት ዝም ትለዋለህ ብሎ እንዳይጠይቅህ ይህንን አድርግ ብሎ የሚያስተምርበት ተግሳጽ ነው። ከሁሉ ይልቅ ፍቅርን አጽንታችሁ ያዙ።
ፍቅርን አጽንታችሁ ያዙ። ወንድምን መምከር የሚቻለው ፍቅር ሲኖር ነው። በነገራችን ላይ ፍቅር ከሌለ እንዲሁም ጥፋቱን ሊያስመኘን ይችላል። ባጠፋው ብለን ማለት ነው። መዳኑን፣ ወደ እግዚአብሔር መቅረቡን ስለቀናውና ስለተሳካለት ከሰይጣን ወጥመድ ስለወጣ ደስ አይለንም። ምን ከሌለ? ፍቅር ከሌለ። ፍቅር ካለ ግን የወንድማችን ጥፋት ያሳዝነናል። በነገራችን ላይ ዮሐንስ ሐጺር የሚባለው አባት እኮ ከገዳም ወጥቶ ዘማውያን ከሚሰበሰብበት ቦታ ተገኝቶ አትናስያን ለመመለስ ታስታውሳላችሁ። ከዚያ ቦታ የተገኘበት መሰረታዊ ጉዳይ ፍቅር ነው። ምክንያቱም ጌታ እርስ በርሳችሁ በተዋደዳችሁ ጊዜ የኔ ደቀ መዛሙርት እንደሆናችሁ ዓለም ያውቃል ነው ያለው። ስለዚህ ፍቅሩን ነው የገለጸው። መውደድ ማለት ደግሞ ወንድምን ከጥፋት መጠበቅ ነው። ከዚህ በላይ አለ? አስተምሯል ጌታም አልቦ ዘየዐቢ እምዝ ፍቅር፣ ለወንድም ቤዛ ከመሆን፣ ወንድምን ከማዳን ከመጠበቅ፣ በተለይ ከሰይጣን ወጥመድ ከመጠበቅ የሚበልጥ ፍቅር የለም። ይሄ ነው የክርስትናው መሰረትና ፍቅርን አጽንታችሁ ያዙ። ከወደድከው ትጠብቀዋለህ። ሲጀመር እኮ ሕግጋት ሁሉ እንደምንለው ሁልጊዜ የሚፈጸሙት አንዱ በዚህ ነው። አንዱ ፍቅረ እግዚአብሔር ነው፣ አንዱ ፍቅረ ቢጽ ነው። 81ዱ መጻሕፍት ተጠቅልለው የሚናገሩት ስለዚህ ነው። 81ዱ መጻሕፍት የተማረና የተረዳ ሰው ፍቅረ እግዚአብሔርና ፍቅረ ቢጽ ካልገባው ምንም ተምሯልም አይባልም፣ በመማሩም አይጠቀምም። ሕግጋት ሁሉ በእነዚህ ስለሚጸኑ፣ ከወደደው ደግሞ አይሰርቀው፣ ጥፋቱን አይመኝለት፣ ሚስቱን አይቀማው፣ የባልንጀራውን ቤት አይመኝ፣ ያከብረዋል። እናትና አባትን አክብር አይደል ያለው? ከወደደው ያከብረዋል፣ አይሰርቀውም፣ ጥፋቱን አይመኝም። ባልንጀራህን እንደ ራስህ ውደድ በሚለው የሕግ አክሊል ይመራል። እንደ ራሱ አድርጎ ለምሳሌ ሰው በራሱ ክፉ እንዲደርስበት አይፈልግም ማንም ሰው። ስለዚህ እንደ ራሱ ከቆጠረው ሕመሙን፣ ጥፋቱን፣ መከራውን አይፈልግም የወንድሙን። ቢያመን አንወድም፣ መከራ ቢመጣብን አንወድም፣ ብንቸገር አንወድም። ባልንጀራህን እንደ ራስህ አድርገህ ውደድ ማለት በአንተ ሊመጣብህ የማትፈልገውን ክፉ ነገር በወንድምህ እንዳይመጣበት አድርግ፣ እንዳይመጣበት አድርግ። ላንተ እንዲደረግልህ የምትፈልገውን በጎ ነገር ሁሉ ለማን አድርገው? ለወንድም እንደ ራስህ አድርገው ውደደው የሚለው ነው። እና ለዚህ መሰረቱ ደግሞ ፍቅርን መያዝ ነው። ከተዋደድን ወንድሞቻችን እህቶቻችን እንጠብቃቸዋለን። አሁን እኛ በዘመናችን ትናንትና አብረን ስናገለግል ነበረ። ዛሬ ደግሞ ከመካከላችን በአገልግሎት ውስጥ የሌሉ አሉ፣ ቤተክርስቲያን ውስጥም የሌሉ አሉ። አብረውን ግን በጥምቀት ከአንድ አባትና ከአንዲት እናት ተወልደናል። ከጠፉ በኋላ ግን ምን ያህል ጥረት አድርገናል? ለመመለስ፣ ወደ ቤቱ ለመመለስ ምን ያህል ጥረት አድርገናል ሲባል አድርገን ይሆን ይሆናል። ግን ፍጹም ፍጹም መንፈሳዊ ፍቅር ቢኖረን ኖሮ ጥረታችን ከዚህ በላይ ይሆን ነበረ። አልቅሰንም እንመልሳቸው ነበረ። ይሄንን ያደረጉ በርካታ ቅዱሳንን ስለምናውቅ በዜና ሕይወታቸው ማለት አንዳንዴ ጭራሹንም አልሞከርነውም። አንዳንዴ እንደ እረፍት ሁሉ ልንቆጥረው እንችላለን። እንደ እረፍት እንደ መገላገል የሚቆጥረው ሰው አለ። ግን ክርስትና እንደዛ አይደለም። ሊሰማን የሚገባ ወንጌል ምንድን ነው የሚለው? እነዛ ሶስቱ የጠፉት ነገሮች ትዝ ይላችኋል። ከ100 አንድ በግ ነው የጠፋው። ግን እረኛው አንዱን በግ ሊፈልግ ነው የሄደው። በቃ ይበቁኛል 99ኙ አላለም። ሁለት ልጆች አሉ፣ አንዱ አለ፣ ታላቅየው አለ። የትንሹ መጥፋት ግን እረፍት ነስቶታል፣ ይፈልገዋል። አንድም እንዲጠፋ ይሁዳ እንኳን እንዲጠፋ የማይፈልግ እስከ መጨረሻው ድረስ ያለመታከት ፈልጎታል። 10 ድሪም ያላት ሴት አንዱ ጠፋ አይደለ እንዴ? አንዱ ጠፋ፣ 9 ያለኝ ይበቃኛል አላለች። አንዱም መጥፋት የለበትም። ስለ አንዱ ማን ሞቷል? ክርስቶስ ሞቷል። ዋጋ ተከፍሏል። መለኮታዊ ደም የፈሰሰው መለኮታዊ ስጋ የተቆረሰው ለዚህም ሰው ጭምር ነው። ዮሐንስ አፈወርቅ አንድ ሰው አስተማረ የሚባለው እኮ ለዚህ ነው፣ ከፍቅር የተነሳ ነው። ክርስቶስ አንደኛ ከፍጥረት ሳይንቅ ከፈጠረው፣ ሁለተኛ ከሞተለት፣ እኛ ማናከብረውና ዋጋ ማንከፍልለት ማን ሆነን ነው? እና ከዚህ አንጻር ፍቅር መሰረታዊ ነገር ነው። የጠፉትን ለመፈለግ ይረዳናል። ፍቅሩ ከሌለ ግን ጥፋት ልንመኝ እንችላለን። እና እግዚአብሔር ፍቅሩን ያድለን። ከቀድሞ ጀምሮ የተያዘ ነው ፍቅር። አባቶቻችን ተጠቅመውበታል፣ አትርፈውበታል። ወንድሞቻቸውን በመውደድ እህቶቻቸውን በመውደድ ተጠቅመዋል። በዚያ ላይ ደግሞ ራሱ የመጽሐፍ ቅዱስ ሐሳብ የሚነግረን ይሄ ነው። በቅርብ ያለውን ወንድምህን አይደለ? ሳትወድ እግዚአብሔርን እወደዋለሁ ማለት አይቻልም። ምስክርነቱ እዚህ ባለው ሰው ነው። ያማ እንትን ማስመሰል ነው የሚሆነው። በትክክል እግዚአብሔር አክብሮ የፈጠረውን ፍጥረት በማክበር ከዛ በኋላ ነው ለእግዚአብሔር ያለንን ክብር የምንገልጸው። ከቀድሞ ጀምሮ የተያያዘ ነው ፍቅር ማለት። ዘመኑ ደግሞ ብዙ ነው። ፍቅር አይናወጽም። ሰሎሞንም በመኃልየ መኃልይ ዘሰሎሞን በብዛት ተናግሮታል ስለ ፍቅር። ኢይከልአ ለፍቅር ርሕቀተ ሀገር፣ የሀገር ርቀት ፍቅርን አይከለክላትም። ማይ ብዙኅ ኢይክል አጥፍኦታ ለፍቅር፣ ብዙ ውሃ ማለት ብዙ መከራ ፍቅርን አያጠፋትም ብሎ በብዙ መንገድ በብዙ አንቀጽ ገልጦታል። ስለዚህ ዘመኑ ብዙ ነው፣ ፍቅር አያረጅም። በሰው ውስጥ ያለው ስሜት ያረጅ ይሆናል እንጂ ፍቅር አያረጅም። ምክንያቱም ማን ስለሆነ? እግዚአብሔር ስለሆነ ማለት አይለወጥም። ዘመን ቢመጣ የፍቅርን ኃይል ማንም ሊቀንሰው አይችልም። ወይም ደግሞ በሰው ዘንድ forged ፍቅር ኖሮ አሁን ፍቅር ጠፍቷል ብንል እኛ ነን እንጂ የገፋነው። እውነተኛው ፍቅር ክርስቶስ ሁሌም ይኖራል። እኛ ተቀብለን አስተናግደነዋል ወይስ አላስተናገድነውም ነው እንጂ ፍቅር ሊጠፋ አይችልም። ማን ስለሆነ? በሚቀበሉት ዘንድ ያድራል። ካልተቀበሉት ደግሞ በእነሱ ዘንድ የለም ማለት ፍቅር የለም ማለት አይደለም። ለማስተማር ደግሞ በብዙ ይረዳል። ሰውን ለመምከር፣ ለማስተማር፣ ወደ መዳን ለማምጣት እንደ ፍቅር መሰረታዊ ነገር የለም። ለምንድን ነው የሚጎርልብን? እንዳስተማርነው አላመጣንም። ሰው እንደምንጥረው እንደ መሰባሰባችን ሰው አላመጣንም። ለምን ይመስላችኋል? እንደክማለን እኮ፣ ብዙ ብዙ ድካሞች አሉ በእኛ አቅም። ሰው ያላመነው እንዲያምን፣ ያመነው እንዲጸና፣ የጸናው ለክብር እንዲበቃ ብዙ ጥረት ይደረጋል። በየቀኑ ቅዳሴ ይቀደሳል፣ ማህሌት ይቆማል፣ ስርዓተ አምልኮ ይፈጸማል። ከዚህ ጉባኤ ጀምሮ እስከምናደርጋቸው ፕሮግራሞች በሙሉ እቅዶቻችን ሰው ወደ አሚነ ሥላሴ እንዲመጣ ማድረግ ነው። ግን እንደ እቅዳችን አይደለም። እንደውም ቅዳሴ ስንቀድስ አንዱ ተልእኳችን ያላመኑትን ማሳመን ስለሆነ ያ አንዱ የቅዳሴ ከሶስቱ ክፍል አንዱ ክፍል ከሌላ እምነት ያመጣናቸው ሰዎች የሚማሩበት ክፍል ነው፣ እኛን ጨምሮ ማለት ነው። ይህ የትምህርት ክፍል የሚባለው ከዝግጅት ክፍል ቀጥሎ ያለው የሐዋርያት መልእክት፣ የቅዱስ ጳውሎስ መልእክት፣ ግብረ ሐዋርያት፣ ወንጌል ተነቦ በጥንቱ ስርዓት ደግሞ እዛው ወንጌል ይተረጎምና ይሰበክ ነበረ። ከዚያ በኋላ ጻኡ ንዑሰ ክርስቲያን ይባላል። ያልተጠመቃችሁ ለምስጢር ያልበቃችሁ እስክትበቁ ድረስ አሁን መሄድ ትችላላችሁ ተብሎ ይኬዳል። ግን ስንት ዘመን ሆነን ጻኡ እንላለን እንጂ የሚወጣ ሰው መቼ አለ? የለም። ለምንድን ነው ይሄ የሆነው? ቃሉን ብቻ መናገር ከጀመርን ብዙ ጊዜ ሆኖናል። አንዳንድ ቦታ ይኖር ይሆናል። በጠቅላላው ለመናገር አይደለም፣ ግን ክፍተታችን ነው። እና አስተምረን ብዙ አማኞችን ወደ መንጋው አላመጣንም። ያመኑት ራሱ አልጸኑልንም። ያለው ራሱ መጽናት የሚባለው በሃይማኖትና በምግባር ነው አይደል? ወይ ወጥቷል ወይ ደግሞ በጣም የደከመ መንፈሳዊነትና እውቀት ይዞ ነው የሚኖረው ሰው። በጣም ረጅም ዘመን ሆኖ ቤተክርስቲያኒቱ ታሪኳ ሰፊ ነው በጣም እንደሚታወቀው የኋላ ታሪኳን ብናይ ያ ሁሉ ጥንታዊ ታሪክ ያላት አትመስልም። የአማኞቿ እውቀት መንፈሳዊ ሕይወታቸው በጣም የደከመ ነው። ዛሬ ድረስ የሚያከራክሩን ጉዳዮች ማየት ትችላላችሁ። ጥያቄ ሆኖ የሚያከራክሩን ጉዳዮች እያደግን እንዳልሆነ ማሳያዎች ናቸው። በየማህበራዊ ሚዲያውም ስንገናኝም እስኪ ጥያቄ ጠይቁ ቢባል ያለንበትን የእውቀት ደረጃ ያሳያል። ለምንድን ነው የማናድገው? ደግሞ ተመልሶ ዘንድሮ ጥያቄው ተመልሶም ለከርሞም ጥያቄ ነው የሚሆንብን። ምክንያቱም መንፈሳዊ ያልሆነ ሰው ሁልጊዜ ሲረሳ ነው የሚኖረው። ልክ እንደተቀደደ ምንድን ነው የሚባለው አቅማዳ ማፍሰስ ይሰማል እንጂ በልቡ አይጸናለትም። ስለዚህ መንፈሳዊነታችንም ላይ ድክመት አለ ማለት ነው። ለምን ሐዋርያትን ጌታ መንፈስ ቅዱስን እልክላችኋለሁ ካለ በኋላ እርሱ ሲመጣ የተማራችሁትን ያሳስባችኋል፣ እንዳትረሱት ያደርጋችኋል። እኛን ሊያሳስበን የሚችል የሰማነው እንዲጸና የሚያደርገው የእግዚአብሔር ቅዱስ መንፈስ በእኛ ጸንቶ እንዳይኖር በትጋት እንሰራለን። እንዳይኖር ማለት ነው የምንሰራው። በቀን የምንለማመደው ነገር ያ የሚያሳስበው መንፈስ እኛ ጋር እኛን ወዶ እንዳይኖር እንገፋዋለን። ምክንያቱም ውሏችን መንፈስ ቅዱስን የሚያቀርብ ውሎ ነው የምንውለው የሚለውን ራሳችን መመርመር ስለምንችል፣ ስለዚህ ይረዳ ነበር። ግን ፍቅር ቢኖረን አሁን ያሉትን ተልእኮች በአግባቡ እንፈጽም ነበር። አባቶቻችንን የተናገሩትን አስምሮ በሰው ልቡና አጽንቶ ሁላችንንም ነው የሚመለከት ጉዳይ ነው፣ ራሴን ጨምሮ። ቅዱስ ባስልዮስ ዘቂሳርያ ሲያስተምር ከአፉ ነበልባለ እሳት እየወጣ የምዕመናን ልቡና ሲዋሃድ ቅዱስ ኤፍሬም ያየው ነበረ። እና በእኔም በእናንተም ተልእኮ ውስጥ በጠቅላላ የምንፈልገውን አይነት ውጤት አላመጣንም። ለምንድን ነው ካላችሁኝ ፍቅር ይጎለናል። ደግሞ አትጠራጠሩ፣ ያለ ፍቅር ምንም ዋጋ የለውም ብሎ አላደለ ሐዋርያው? እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከሁሉ ግን ምን ይበልጣል? ፍቅር ይበልጣል። አንደኛ ቆሮንቶስ ምዕራፍ 13ን ማንበብ ትችላላችሁ። ያለ ፍቅር ሰማዕትነት ተራራ ቢያፈልስ አንድ ሰው ቅዱስ ጳውሎስ ይዘረዝረዋል። በመላእክት ልሳን ቢናገር፣ የሚገርሙ ቃላቶችን ቢያወጣ፣ በብዙ የዓለም ቋንቋ ብናስተምር፣ ሐዋርያትን ያን ሁሉ ሰው በነገራችን ላይ በአንድ ቀን ስብከት 3000 ሰው እንዲለውጥ የቅዱስ ጴጥሮስ ስብከት ያደረገው ምንድን ነው? ፍቅር እኮ ነው። ፍቅር ደግሞ ክርስቶስ ነው። እርሱን ተቀብለውታል። ሀብት አድርገው ጸጋ አድርገው ስለተቀበሉት ነው። በኋላ ደግሞ 5000 ሰው በተወሰኑ ቀናት ውስጥ 8000 ማህበር ፈጠሩ። በእስጢፋኖስ የሚመራ በቀዳሜ ሰማዕት በሊቀ ዲያቆናት እስጢፋኖስ የሚመራ አንድ ህብረት 8000 ሰው በአንድ ጊዜ ተሰበሰበ። በኋላ ደግሞ ያ ህብረት በፍቅር የተሰበሰበ ስለሆነ በሞተ እስጢፋኖስ ሲበተን ወንጌል ሰፋች፣ ከኢየሩሳሌም ወጣ። በየደረሱበት ቦታ ሁሉ ያን ተልእኮ ነው የፈጸሙት። ፍቅር ባይኖራቸው ኖሮ ሲወጡ እንዲህ አድርገውን አይደለም የሚል እኛ ጋር የነበረ ሰው ሲወጣ ስለኛ ደግነት አያወራም። እንዲህ አድርገው ጎድቶኝ አቁስለውኝ ነው የሚለው። እነሱ ሲደርሱ የሐዋርያትን ተልእኮ በየደረሱበት የሰበኩ ለምንድን ነው የኖሩት? በፍቅር ነው። ዓላማው ፍቅር ነው። አብሮን የሚኖር ሰው እኛ ፍቅር ነው ማትረፍ ያለበት። ሲወጣ ማንም ሳያስገድደው ስለኛ በጎነት ስለ ተልእኮ የተጣራ የክርስቶስ ዓላማነት በግልጽ ያስረዳል። እና ለተልእኳችን ለማስተማር ብዙ ይረዳል ፍቅር ይላል ሊቁ። ደግሞ በመናገር ስለማይመጣ በየአቅማችን ልምምድ እናድርግ። ከቅርብ ካለው ሰው ሲቀር ምን ሆኖት ቀረ መጨነቅ። በገዳም ያሉት አበው ይሄን አይደል የሚያደርጉ? አንዱ ለተልእኮ ሲወጣ እስኪመለስ ድረስ አንደኛው ይጨነቃል። ምን ገጥሞት ይሆን ወንድሜ ብሎ። ከዚህ ሰው ሲቀር ይጨንቃችኋል፣ ታስባላችሁ፣ መነጋገር አለ። በጠቅላላ ቤተክርስቲያን ውስጥ ባለን ህብረት ውስጥ የሰው መጉደል ያሳስበናል። ጎደለብን ወንድማችን እንኳን በሃይማኖት እያለ በኑፋቄ ተለይቶ ራሱ አርዮስን ወንድማችን ነህ አይደል የሚሉት የነበሩ። ስለዚህ ወንድማችን ነህ፣ እያመመን ነው፣ እያመመን ቀኝ እጃችን ቆርጠን እንጥልሃለን። ህመም አለው ማለት ነው። እንኳን በሃይማኖትም በምግባርም በአገልግሎትም እኛ ጋር ኖሮ በኑፋቄ ራሱ ሲለይ መለየቱን እንደ ደስታ ሳይሆን እንደ ህመም ነው መቁጠር። ምክንያቱም አካሉ ሲቆረጥ የማያመው ጤነኛ ህይወት ያለው ሰው ሊኖር ይችላል። በቃ ጤነኛ ህይወት ያለው ከሆነ አካሉ ሲቆረጥ ያመዋል። ግን በዓላማው ተስማምቶ ነው። እዚህ አካባቢ ካንሰር ካለ ወደዚህ እንዳይተላለፍ ሌላውን አካሉን ለማትረፍ ሲል እየታመመ ይቆረጣል። ውግዘት ማለት እንደዚያ ነው። ስለዚህ ፍቅር ስላላቸው በኑፋቄ እንኳን ተለይተው አሁን ቅዱስ ቄርሎስ እዛ እንትና ተግዞበት ንስጥሮስ ተግዞበት የነበረው በረሃ ውስጥ ነው የወረደው። ከሄደ በኋላ እንደ ወንድም አለ እንደ ማህበር እንደዛ አደረገ። እንደ ጉባኤ ጉባኤውን መርቶ ኑፋቄው በጣም መጥፎ እንደሆነ የቤተክርስቲያን ትምህርት እንዳልሆነ አወገዘ። ከዛ ግን እንደ ወንድም ደግሞ ሄዶ በረሃ ውስጥ ገብቶ ብቻውን ሄዶ አናገረው። ወንድሜ ምን ትጎዳለህ? እሱን አምላክ ወልደ አምላክ በለው፣ እሷንም እማ አምላክ ወላዲተ አምላክ በላት፣ አትጎዳም አለው። አያችሁ የሄዱበትን ርቀት እንደ ወንድም ደግሞ መፈለግ። ከዛ አይሆንም አለው። በዚህ ደረጃ በፍቅር ስለፈለገው እውነተኛ ተልእኮ ስለያዘ ለእኔ እንዳልታዘዝክ ምላስህ ላንተ አይታዘዝ አለው። አያችሁ የፍቅር ሰው ርግማኑ ርግማን ያመጣል፣ በረከቱም ይደርሳል። እና ምላሱ እንደዚህ መጥቶ እስከ ሆዱ ድረስ ደርሶ እንደተለከፈ ውሻ እንትኑን እያፈሰሰ ሙቷል ተብሎ ታሪኩ ንስጥሮስ ተጽፏል። ይሄን ቃሉ እኔ እንዳልታዘዝከኝ አንደበት አይታዘዝ ሲል የሚሳካለት የሆነ ለምንድን መጀመሪያ በፍቅር ፈልጎታል። በኋላ ደግሞ ያንን የፍቅር ቃል አልቀበል ሲል ደግሞ በእርሱ አድሮ እግዚአብሔር ኃይል ይሰራል። እና ፍቅር በጣም መሰረታዊ ነገር ነው። ያለዛ በከንቱ ነው የምንደክመው። እና እግዚአብሔር ፍቅሩን ያድለን። ክብር እንድታገኙ ደግሞ አስተምሩ ይላል። ማስተማር ቁሞ ብቻ አይደለም።
በሕይወት ይሰበካል። ባለመናገር ሁሉ ወንድም እህቶቻችን ማስተማር እንችላለን። አብረን በመኖር በመታገስ ከኛ ትዕግስትን ይማራሉ ሰዎች። እያወቅን እንደማናውቅ ራሳችን ገዝተን ስንኖር ከኛ ራስን መግዛትን ይማራሉ። ስለዚህ ህዝባዊ ምእመን እኔ መምህር አይደለሁም፣ አልተማርኩም፣ ክህነት አልተሰጠኝም ብሎ ወንድምን ከማስተማር ለምሳሌ ባል ሚስቱን ምን ይበል? ያስተምራት፣ በጎውን ነገር የሚያውቀውን በጎ ነገር ይንገራት። እና ወዳጆች አሉን ደግሞ እንወዳቸዋለን የምንላቸው እየተጠራራን እንበላለን፣ እንጠጣለን፣ እንዝናናለን። በጎ ነገር ግን አስበን ዛሬ የምነግርህ ነገር የሰማሁት በጎ ትምህርት አለ እና ልንገርህ ብሎ ግን ስንት ሰው ያስተምራል? እናማ ልንገርህ። በነገራችን ላይ በጎ ትምህርትም የማይጠፋው ስንናገረው ነው። አእምሮ ውስጥ ይቀራል። እግዚአብሔር ከፍጹም ቸርነቱ የተነሳ በጎ ነገር በልባችን ተቀርጾ እንዲኖር የሚያደርገው በመስጠት ነው። ለምሳሌ በመስጠት ውስጥ በረከት አለ የምንለው ከኛ ሲወጣ ከኛ በረከት አሳርፎ ነው። ወይም የምናውቀው ምስጢርና ቃል ሕያው ቃሉ ለሰው ስንናገረው እኛ ጋር ደግሞ ላይጠፋ ይታተማል። እንደዛ ስለሚሆን ባል ለሚስቱ፣ ሚስት ደግሞ ለባሏ እንደዚህ ሰምቻለሁ ዛሬ ይጠቅመዋል። መንገር አያገባኝም እዛው ቤተክርስቲያን ሄዶ ይማር አይባልም። የምናውቀው መንገር ቢሰማንም ባይሰማንም ሰው ቢያከብረንም ባያከብረንም ለወዳጆቻችን። ከዛ ደግሞ ቤት ውስጥ ያሉ አገልጋዮች አሉ አይደለ? በእነሱ በነገራችን ላይ ብዙ ኦርቶዶክስ ተጠያቂ ነው። ቤት ውስጥ በሚኖሩ አገልጋዮች ማለት ነው። ቤት ውስጥ የሚያገለግሉ የተቀጠሩ አሉ። ቤተክርስቲያን ማን ነው የሚወስዳቸው አስቦ እንደ ሰው ንስሐ አባት እንዲይዙ የሚያደርግ ማን አለ? መቆረብማ ይከብዳል በጣም። ሁልጊዜ ቤት ናቸው፣ ግን ኦርቶዶክስ ናቸው። እኛ ደግሞ እነሱን እያሰራንና የሆነ ነገር እያደረግን፣ በእርግጥ አንዳንድ ቤቶች አሉ ፕሮግራም ወጥቶ ለምሳሌ ይሄኛውን ሳምንት እሁድ አንዱ ልጅ ቤት የሆነውን ስራ ይሰራል። ስለዚህ አገልጋይዋን ወይም አገልጋዩን ወደ የት ይወስዳሉ? ወደ ቤተክርስቲያን። እንደዚህ በጣም የትክክል ዓላማው የገባቸው አሉ። ከዛ ውጭ ግን እነሱ ውጤታማ እስከሆኑ ድረስ ለምን ዘለዓለም እዛ ወጥ ስትሰራ አትኖርም ሰራተኛዋ? ምንም አይመለከታቸው አሉ። ግን አንድ ሰው በእነሱ ምክንያት እየጠፋ ነው። በእነሱ የግንዛቤ ችግር ምክንያት አንድ ሰው ቤተክርስቲያን አይሳለምም። አንድ ሰው እግዚአብሔርን አያውቅም። ቤቱ ውስጥ እስከኖሩ ድረስ ይጠየቃሉ። ክርስትና እንኳን አግኝተ ነው እንኳን ቤታችን በስራ ምክንያት መጥቶ ቀሩ ሰዎቹ ቢያገኙት ይምሩታል እንዴ? በጣም እኮ passive እኮ ነን። የመጨረሻ በጣም ዘገምተኞች፣ የምናይበት መንገድ በጣም ዝቅ ያለ ነው። ግን አንድ ነፍስ አለ እዛ ማትረፍ እንችል ነበረ። ለክብር ማብቃት እንችል ነበረ። ይህን የሚያደርጉ የሉም ለማለት አለ። በአብዛኛው ግን አረዳዳችን በጣም ዝቅ ያለ ነው። ማሳያዎችም አሉት። ለምሳሌ ጥፋት ቢያጠፉ በጣም የስድብ መዓት ነው የሚወርድባቸው። ልጆቹን የሚታገስ ሰው ወይም ዘመዱ የሆነ ሰው እዛ ቤት ውስጥ ቢኖር የሚታገስ ሰው እነዚህን ሰዎች ግን አይታገስም። ግን ክርስቲያን ነው፣ ግን ንስሐ ይገባል፣ ግን ይቆርባል። ግን እኩል አያይም፣ እኩል አያይም። የተሰራው ስርዓት ግን ለምሳሌ ሰለስቱ ምዕት ለዚህ ብለው አንድ ስርዓት ሰርተዋል። ፍትሐ ነገሥት ላይ አንድ ኦርቶዶክሳዊ ሰው ሰራተኞቹን እንዴት አድርጎ መያዝ እንዳለበት እንደ ልጆቹ አድርጎ እንዲጠብቃቸው እንዲንከባከባቸው ስርዓት ተሰርቷል። ምክንያቱም ኦርቶዶክሳዊነት ከዚህ በላይ ዝምድና ምን አለ? እኛ የምንቆጥረው የስጋ ዝምድና ነው። ያጎቴ ልጅ ነው ወይስ ያክስቴ ልጅ ነው ወይስ የገዛ ልጄ ነው? አይደለም። ከዚህ በላይ ነው የክርስትና ዝምድና። አሁን እኛ ነቢዩ ዳዊት ይላል ወአንበርከ ዕቅፍተ ለወልደ እምከ፣ ለእናትህ ልጅ እንቅፋት አስቀመጥክበት ይላል። የእናቴ ልጅ ማለት እኮ የቤተ ክርስቲያን ልጅ ማለት ነው። እናታችን ማን ናት? ቤተ ክርስቲያን። ስለዚህ ከቤተ ክርስቲያን አብረን በረቂቁ ሞት በሌለበት መቋረጥ በሌለበት ልደት አብሮኝ ተወልዶ ለምንድን ነው እንደ ልጅና እንደ ዘመድ የማልቆጥረው? ያኮ ያልፋል፣ የሚጠፋ ዘር ነው። እርሱ ግን የተወለደኝ ከማይጠፋው ዘር ነው። እና ያን ሁሉ ማስተማር ማለት ነው። ለትምህርት እንዲበቁ ማድረግ። ጎረቤቶቻችን ውስጥ በጥፋት መንገድ ካሉ መምከር። ዞሮ ዞሮ እነሱ ጋር ሰላም ከሌለ እኛም ጋር እንቅልፍ ይኖራል። አሁን ጎረቤታ እኛ ሰላም ለማድረግ ጎረቤት ሰላም መሆን አለበት አይደል እንዴ? ካለዛ እነሱ ሲጣሉ ወይም ሲደባደቡ ጩኸት ሲኖር የግድ ትነቃለህ ማለት ነው። ስለዚህ እንቅልፍ እናጣለን። እና ጎረቤቶቻችን ማስተማር፣ የምናውቀውን በጎ ነገር መንገር። ሰው አንድ ምዕመን በመክሊቱ ባለው ጸጋ ይገስጸው፣ ይመልሰው።
በኃጢአቱ ለምን ይህን ታደርጋለህ ብሎ ይገስጸው፣ በተግሳጹ ደግሞ ይመልሰው ብሎ ነው የሚያስተምረው በዚህ አንቀጽ ሊቁ። አይመለከተኝም አይባልም። ወንድም፣ እህት፣ ጎረቤት፣ ሚስት፣ ወዳጅ፣ አገልጋይ ወደ ጥፋት ከክርስቶስ እየራቁ አይመለከተኝም አይባልም። በማስተማር ጊዜ ደግሞ አብዝተን የምንጎዳ በጠቅላላ ይላል ሊቁ ጥቅም ፈልገን ስናገለግል ነው ይሄ ይላል። የእኛን ዘመን አገልግሎት በደንብ አድርጎ ነው ይሄ ነገር የሚነካው። ጥቅም ለምሳሌ ማስተማርን ትቶ ማዕድ ማስላት ምን ሊሰጡኝ ይችላሉ? ምን ያደርጉልኛል? ከነሱ ጋር ባገለግል ምን አገኛለሁ ማለትን ትቶ ይሄ ነገር በጣም ይከብዳል አይደል? በጣም ይከብዳል። የሚፈትን ነገር ነው። ጉባኤ መምረጥ አይቻልም ማለት ነው። በዚህ እናንተን ሲመለከት በምዕመንነት ደረጃ ያለውን ሰው ሲመለከት ከሱ ምን አገኛለሁ ሳይሉ ማለት ነው። ምንም በቃ ስጋዊ ጥቅም ሳያስቡ ሕይወቱን ለማትረፍ ብቻ ምን ማለት በጎን መምከር፣ ቢሰማህ አተረፍከው፣ ባይሰማህ ደግሞ ራስህን ምን አለ ነፃ ወጣ። ያን ነው የሚያደርገው። በጠቅላላ ደግሞ ቤተክርስቲያን እውቅና ሰጥቶ የሚያገለግል ሰው ደግሞ ሰው የአገልግሎቱን ዋጋ ማግኘት እንዳለበት ይታወቃል። ቅዱስ ጳውሎስም ይላል የሚያበራየውን በሬ አፉን አትሰረው ብሎ እግዚአብሔር በሙሴ አድሮ አስተምሯል ይልና እግዚአብሔር ስለ በሬ ለበሬ ገለባ ስጡት አትስጡት የሚል ሐሳብ ኑሮት ይመስልሃል? ገበሬ ያለው በቃ ለእግዚአብሔር የምእመናንን ልብ የተባለውን እርሻ የሚያርስ መምህር ነው፣ ስለ መምህር ነው ብሎ ይናገራል። አያገባ አይመለከተውም ምናምን አይባልም። ገብቷቸዋል። ግን እሱ በዓላማ የሚያገኘውን ገንዘብ ብቻ ካሰበ ግን በጣም ነው የሚጎዳ። በጣም በጣም። ምክንያቱም አሁን እኛ ለዚህ ዘመን ደረስን እንጂ የእኛ አባቶች ያለምንም ገንዘብ እያረሱ ቆይተው ቅዳሴ ደርሶባቸው በሬ ፈተው መጥተው ያገለግሏት ቤተክርስቲያን ናት ይቺ። ያለምንም ዋጋ በፍጹም ኃላፊነት በቃ የትውልዱ አደራ አለብኝ ብሎ ቅዳሴ ታጉሏልና ብለው ሲጠሩት በእንትኑ እርሻውን ትቶ ስራውን እንጀራው አይደል የመቅደሱ አገልግሎት ይቀድማል ብሎ መጥቶ ልጆች አሳድጎ በዚያ ዘመን እኛን ከሃይማኖት ጠብቆ ለልጅነት አብቅቶ እንደዚህ አይነት አገልጋይ ነበራት ቤተክርስቲያኒቱ። አሁን ጥቅም እንደዚህ ሳይስፋፋ ማለት ነው። በጣም በጣም ሰማዕታት የሆኑ ማለት ነው። በትክክል በሕይወታቸው የሚያስተምሩ አገልጋዮች የነበሩባት ቤተክርስቲያን ናት። ዛሬ ደግሞ ጊዜው ተለውጦ ቢያንስ የሚከፈል ነገር ካለ ክፍያውን ብቻ አስቦ ማገልገል ግን ሞት ነው ማለት ነው። ለልጅነት ያበቁን መንፈሳዊ የሆነ ሰው የፈጠሩት የኛ የቀደሙት መምህራን አስተምረው ምርጥ ደቀ መዝሙር ለቤተክርስቲያን አፈሩ። አይደለም እንዴ? አፈሩ አላፈሩም? አፍርተዋል። ለምንድን ነው ከተባለ ጥቅም አስበው አላገለገሉም። እና ሰው የሚታነጸው በምርጥ ቃል ብቻ አይደለም። በምን ነው? በበጎ ዓላማ ነው። ይህ እኮ ረቂቅ ነገር ነው የምናደርግ። አሁን እያስኬድ ነው ያለነው ነገር መንፈሳዊ ነገር ነው። የምናገረው ነገር ረቂቅ ነው። እንዴት እንደሚዋሃድ አላውቅም። ስለዚህ የእግዚአብሔር ኃይል ሊኖርበት ይገባል። ካልኖረበት ግን በቃ ዘመን እናሳልፋለን እንጂ በሕይወታችን ለውጥ አይመጣም። እና ማዕድን ትቶ ሐዋርያትም እኮ ይሄንን ነው በተለይ ሰባቱን ዲያቆናት የሾሙት፣ እኛ ማዕድን ልናገለግል አይገባም አይደል ያሉት። ስለዚህ ያንን መሰረት አድርጎ ማገልገል ነገረ እግዚአብሔርን ያስረሳል። አናጣውም። በእርግጠኝነትም ደግሞ አያሳጣንም። በእውነት ጸጋውን፣ ምስጢሩን፣ ሀብቱን የሰጠ እግዚአብሔር ረቂቁን ሀብት ማለት እንጀራ ያሳጣናል ብለን አንጠረጥረውም። ግን እንደዛ እንፈተናለን። ይጎዳል። በማስተማር ጊዜ ከሰው ጥቅምና ቢዝነስ አስቦ መስራት፣ ንስሐ አባት ሲኮን፣ መምህር ሲኮን፣ ጓደኛዬ ልምከረው ስል በፍጹም ፍቅር በቃ ለማዳን ነው። እሱ አስቦ በኋላ ወንድሜ ልርደው ሊል ይችላል፣ ድካሜን አይቶ ማለት ነው። ግልጽ ነው አይደለ? ግን እኔ የምረዳው ወንድሜ ነው ብዬ ነው፣ ያለምንም ቅድመ ሁኔታ ነው የማስተምረው። አደራዬ ስለሆነ ግዴታዬም ስለሆነ እንደዚያ ነው የማስተምረው። ወደዚህ መምጣት ያስፈልጋል። ሁለተኛ ደግሞ ማዕድም ቀርቦ አልጣፈጠም ብሎ መቆጣት፣ ይሄ በማስተማር ጊዜ አብዝተን የምንጎዳበት ነገር ነው ይላል። አልጣፈጠም በቃ አልበላም ማለት ይህ ማለት በዚህኛው ግልብጥ ስናደርገው ሀሳቡን አንሶኛል አልቀበልም እንደማለት። ይሄ ይጎዳል አስተምህሯችንን። ሁልጊዜ በአስምር የምናገረው አያስፈልግም እያልኩ አይደለም። ዓላማው ይሄ ከሆነ ግን አናተርፍም።
ሰው አናተርፍ። መሰራት መስተካከል አለብን ማለት ነው። ማንንም አንኮንንም፣ ሁሉ የተጠቃበት ደዌ ነው። የተጠቃበት ሁላችንም የተሸነፍንበት ስለሆነ እግዚአብሔር ከዚህ ደዌ ይገላግለን። ይሄ የምላችሁ በሚያስተምሩ በሚያገለግሉ formally ሰዎች ብቻ አይደለም። እኛ ራሱ ሰው ስንረዳ ጥቅሙ አይደለም ይታይ፣ ምን አገኛለሁ እሱ ጋራ እንደዚህ ባደርግ እንደዚህ ብሰራ ምን አገኛለሁ፣ ይሄ ማለት ነው። ስለዚህ ሁልጊዜ እየተጎዳን ነው የምንኖረው። ከሱ ጥቅም አገኛለሁ ብዬ ካላሰብኩ ጥፋቱ አያሳስበኝም ማለት ነው። ዝም ነው የምለው። ለመብል፣ ለመጠጥ፣ ለዘፈን፣ ለጨዋታ ደግሞ መሰብሰብ። ይሄንን አሁን አንዳንድ ጉባኤ ተብሎ ጉዞም ተብሎ አብዛኛው ስጋዊ ነገር ይበዛበታል። ጨዋታው ነው የሚፈለግ። ለምሳሌ አንዳንድ ዓመታዊ ፕሮግራሞች ሲመጡ ወይ ጉዞዎች ሲመጡ ጉዞ ውስጥ የምናደርገው ይሄ conversation፣ የማናገኘውን ሰው እናገኛለን። ያን ceremony የሚናፍቅ ሰው አለ። ይሄ ትምህርታችንን ፈጽሞ የሚጎዳ ነገር። ለዚህ እኮ ነው እንደ ሄድን ገዳሙ ጋር ፎቶ መነሳት ይጀመራል፣ ማስታወሻ ምናምን። የትንሽ የእረፍት ጊዜ ወስዳችሁ አርፋችሁ ተመለሱ ተብሎ አንድ ስልጠና ቦታ እንዳለ በሙሉ ሄዱና ፎቶ ጀመሩ። ሕሊናቸውን ሰብሰብ አድርገው የተማሩትን መላልሰው እንዲመጡ ቢታዘዙ የፎቶ ጋጋታ ሲመጡ ለሰው አትርፈው የሚያሳዩት ይኸው እዚህ ገዳም ሄደን ይህን ፎቶ ተነሳ፣ ሌላ ምንም በረከት የላቸውም። የመጨረሻ ማስታወሻቸው ግዑዝ ነገር እዚህ ቦታ ሂጄ ነበር የሚል ነገር፣ ሂጄ ነበር አይልም ፎቶው። እነሱ ናቸው ማብራሪያ የሚሰጡበት እንደሄዱ የሚናገሩ እና ትርፍ የሌለው ነገር ይሄ የምግቡ የመጠጡ ጉዳይ፣ የምናድርበት ጉዳይ፣ የጨዋታው ጉዳይ፣ ፕሮግራም ትንሽ እረፍት ሲሰጥ የሆነ ቦታ ሄዶ walk ማድረግ መዝናናቱ፣ ይሄን መፈለግ ትምህርትን አገልግሎትን ፈጽሞ ይጎዳል ይጎዳል። ከዚህ የወጣንበት ዓላማ አለ። ጉዞ ስንሄድ ልዩ ፕሮግራም ስናዘጋጅ የፈለግነው አንድ ዓላማ አለ፣ ክርስቶስን ማግኘት በዚያ በዓል። ግልጽ ነው አይደለ? አሁን ዓመታዊ በዓላት ሲመጡ ህሊናችሁ ውስጥ የሚቀረጸው ምኑ ነው? ምኑ ነው የሚቀረጸው? አብዛኛው ceremony ው ነው። መሆን ያለበት ግን በዚያ በዓል ምናልባት እንቅልፍ በማጣት በመድከም አገልግለን ከዚያ ጥቂት በረከት ተሳትፌ ነበር አምና የሚል አእምሮ ውስጣችን ከሌለ በየዓመቱ ይመጣል። ሐምሌ ገብርኤልም ታኅሳስ ገብርኤልም ይመጣል። መንፈሳዊ በረከት አግኝቼበት ነበር ላጣው አልፈልግም የሚል ዓላማ ለመብል ለመጠጥ ያን ጊዜ እኮ የሚሰራው ወጥ በዓመት አንድ ጊዜ የሚል ከሆነ አቤት ያን የሚሰራው አጋፔው ማለት ብሎ ካሰበ ዋጋ የለውም። ዘፈንስ አይኖርም፣ ግን መዝሙሩንም ወደ ዘፈን የመቀየር ሁኔታዎች ሊመጡ ይችላሉ። መቼም ሰው ስጋዊ ነገሩን መግዛት መንፈሳዊ ነገር አገኛለሁ ካላለ መዝሙሩን ወደ ዘፈን መለወጥ አያቅተውም። ከዚያ ደግሞ ሲደምቅ እልልታው እና ዝላዩ ሲበዛ አቤት የዘንድሮ የሚገርም አገልግሎት ነበር ይላል። ደግሞ ራስን መሸወድ አይቻልም ፈጽሞ። የኛ ስሜት ረካ ማለት እግዚአብሔር ደስ ብሎታል ማለት አይደለም። የሚመር ነገር ነው ያለው። በነገራችን ላይ ትክክለኛ ኦርቶዶክሳዊ ሕይወት ውስጥ መራራ ነገር ነው ያለው። ስሜታችን የሚያስደስት ነገር የለውም። Even እኛ የደስታ የስሜት ማርኪያ ያረግነው ነገር በእውነተኞች ኦርቶዶክሳዊ ሕይወት ውስጥ ግን እንባ ነው የሚያመጣ፣ እንባ ነው የሚያመጣ። ወረቡም ቢሆን ምስጢሩ እየታሰባቸው ማለት ለጣዕመ ዝማሬ በቅተው ወደ ልቅሶ፣ ከዚያ በኋላ ከዚያ ህብረት ተለይቶ ብቻቸውን ወደ በረሃ ሄዶ እግዚአብሔርን ስለማመስገን የሚመራ ነው የሚሆነው። እኛ ጋር ደግሞ አንዴ ፎቶ እንነሳ የሚያስብል ይሆናል ማለት በቃ ይሄ ነው ግቡ መጨረሻው። የኛ ግብ አሁን ራሱ የምለው ነገር እየመረራችሁ ነው አይደል? ግን መድኃኒት ሁልጊዜ ይመራል እና እንደዚህ ያለውን ነገር ለህሊናችን መጋፈጥ አለበት ፊት ለፊት። አዎ በጣም ይከብዳል፣ ግን መቀበል አለብኝ። ለምንድን ነው የመጣሁት? የምኖረው እዚህ ቤት ለምንድን ነው? ለምንድን ነው የማገለግለው? እሺ በሆኑ ዓመታት ውስጥ ምንድን ነው ያመጣሁት ለውጥ? ቀመጣለሁ። ሁሉም ይመላለሳል በየወቅቱ፣ በዓሉም ምኑም ክብረ በዓሉም ጉባኤውም ይመላለሳል። እኔ ግን ምን ላይ ነው ያለሁት? በቃ ይሄ ነው የመጨረሻ ግቤ። ስልክ ተለዋወጥኩ ከሆነው ሰው ጋር፣ የሆነ ceremony አገናኝቶኝ ፎቶ ማስታወሻ ተነሳሁ። በቃ ይሄ ነው የክርስትና የመጨረሻ ግብ። ከዛ በዘመኔ ሁሉ ከእንደዚህ አይነት ሰው ጋር እኮ ፎቶ ተነስቼ ነበር። ይሄ ነው ክብር፣ እኔ ክርስትና የመጨረሻው ግብ እና አይመስለኝም፣ አይደለም። ስለዚህ የምንገናኝበትን ዓላማ ነው የሚገስጸው ሊቁ። ከዛ ደግሞ የባልንጀራውን ፈቃድ መፈጸም ማለት ለጓደኛው ደስታ ብሎ እሱን የሚያስደስተውን ነገር ለማድረግ ብሎ ነው የሚመጣ። ለምሳሌ በሆነ አዳር መርሃ ግብር ዛሬ እኔ አዳር እሄዳለሁ ብላው ፍቅረኛው ለሷ ብሎ ነው የሚመጣ። በቃ እንዳይከፋት በዚህ በደረጃውም ቁጭ ብዬ አድራለሁ፣ ምን ፍቅር አይደል ይላል ማለት ነው። ፈቃድ መፈጸም ሌላ ግብ የለውም። የእግዚአብሔር ፈቃድ አይደለም በዛ ጉባኤ የሚፈጸመው፣ የወንድማችንና የእህታችን ነው። አንተ ማር እኔ ፍሪዳ በቀድሞ አነጋገር ብሎ ከአንዱ የቀረውን ለመሙላት። ይሄ አሁን ለምሳሌ የግንቦት ልደታ በጣም ጥሩ ነው። ማህበራዊ እንትኑ ደስ ይላል አይደለ? ህብረታችን ጥሩ ነው በጣም፣ ግን መንፈሳዊ ይዘቱን እንዳይለቅ መሆን አለበት። በቃ አብዛኛው ትኩረቱ የዛን ቀን ስለት አለ አይደል? ስለቱ። ስለዚህ ገሌ ማሩን ችሏል፣ እኔ ደግሞ ፍሪዳውን፣ ይህን concern አድርጎ መንፈሳዊ ነገር አይዘጋጅም። ይህ ስጋዊ ነገር ለመሙላት ይልቅስ በዚያ ውስጥ የጎደለኝ መንፈሳዊ እንትን ጉዳይ በዚህ በዓል መሞላት አለበት። ወዳጅን በምግብ መራዳት ማለት መራዳት አሁን እንዳልነው ይሄን ይሄን እንዳይጎድል፣ ለሚቀጥለው ዓመት ጠጁ እንዳይጎድል፣ ጠላው እንዳይጎድል። አብዛኛው አሁን የበዓላቶቻችን ቤተክርስቲያን አካባቢ የተሻለ የሆነ ቦታ ላይ የሚገርም የሆነ ግብር የማብላት ነገሮች ተካሂደው ነበረ የሚል ያንን እንደ ልምድ ቀስሞ ብቻ መምጣት፣ እሱ ግን አይደለም። ወንድማችንን ከሁሉ አስቀድሞ በትምህርት ልንራዳው ይገባናል። ጥፋቱ እየጠፋ ነው አለ፣ ግን እየጠፋብን ነው በአስተሳሰቡ ምክንያት፣ እሱ ሊቀድም ይገባዋል ይላል ሊቁ ሲገስጸን ማለት። በዚያ ላይ ደግሞ ማንም ሰው እንዳይሰንፍ፣ ስንፍና በደዌ ኃጢአት ያስይዛል። በደዌ ኃጢአት እንዳንያዝ እንዳይያዝ ወንድማችሁ እማልዳችኋለሁ ይላል። ማንም ሰው እንዳይሰንፍ፣ ወንድሙን ለመምከር ወደ መዳን ለማምጣት ማንም ሰው ስንፍና እንዳይሰማው፣ ልክ እንደ ማክሪና ማለት ነው። ወንድሟ እንቅልፍ ያጠቃዋል ጎርጎርዮስ ዘኑሲስ፣ ግን አትሰንፍም። እሱን ለመቀስቀስ በቃ ስንት ዘመን ቀሰቀስኩት አይነቃም አትልም። ሁሌ ትቀሰቅሰዋለች ያለመታከት። አሁን እኛ አንድ ሰው ዛሬ ጉባኤ እንሂድ ብለነው አይመቸኝም ቢል በሚቀጥለው ከፊቱ እንቆማለን። አይ በቃ አይፈልግም ብለን ተው ነው ትተነዋል። እማልዳችኋለሁ ወንድማችሁ በኃጢአት እንዳይያዝ እንዳትሰንፉ ማልዳችኋለሁ። ትጋቷ አንድ ቀን ቅዱሳኑ ቀስቅሰውት በመንፈሳዊ ኃይል እንዲነቃ አደረገችው። አርባ ሐራ ሰማዕታት ጭፍሮች ማለት ነው። እነሱ በአንድ ቀን የተሰየፉት ቅዱሳን እነሱ በዓላቸው በሚከበርበት ቀን ሂዶ ቤተክርስቲያን ተኝቶ ይዘው ትሄዳለች። እነሱ ለምን በእኛ በዓል ቀን ትተኛለህ ብለው ቀሰቀሱት። ከዚያ በኋላ አልተኛም፣ ነቃ። እሱ የእሷ አለመስነፍ የእሷ ትጋት በኋላ ጎርጎርዮስ ዘኑሲስን እንኳን ሊተኛ ቅዳሴ ላይ መልአክ የሚያይ ኪሩቢን፣ ኪሩብ የሚባለው መልአክ የኪሩቤል ነገደ መላእክት አለቃ የሆነውን መስዋዕቱንና ህብስቱንና ወይኑን ረቦበት መልአክ ሲቀድስ ማየት የሚችል ሰው ለመሆን በቅቷል ቅዱስ ጎርጎርዮስ። ስለዚህ ሳትሰንፍ ወንድምን መምከር እንደሚገባ ያስተምራል ይሄኛው ተግሳጽ። የሚያስተምር ሰው በእግዚአብሔር ዘንድ ፍጹም ዋጋ ያገኛልና አስተምሩ ይላል። ዋጋ አለው ማስተማር፣ ወንድምን መምከር። በጉባኤም እንደዚህ ማስተማር ዋጋ አለው። በጉባኤም ባይሆን ቁጭ ብሎ መመካከርም ዋጋ አለው። ወደ ጥፋት ሲሄድ ተው አይጠቅምህም ብሎ መምከርም ዋጋ አለው። እህትን መምከር ዋጋ አለው። ስለዚህ አስተምሩ። ባለ አምስት መክሊት መምህር ፍጹም እንዲባል እወቅ። ባለ አምስት የተለየ ስልጣን ማዕረግ ተሰጥቶት የሚያስተምረው ማለት። ባለ አንድ መክሊት ደግሞ የተባለው አበውን የሚረዳ ህዝባዊ ወጣኒ፣ ክርስትናን የሚጀምር እሱ ራሱ ወጣኒ ነው፣ ክብር አለው እሱም እንዲባል እወቅ። እኔ ወጣኒ ነኝ ወይም ህዝባዊ ነኝ ምእመን ነኝ ባላስተምር ዕዳ የለብኝም ቢል ይላል። ቢያስተምር ከሁሉ ይደርስ የነበረውን ከልዑል እግዚአብሔር ያገኘውን ባያስተምር፣ በልቡና ሰውሮ ቢያኖረው፣ የተቻለውን ያህል ባያስተምር፣ በክፋት እኔ ያወቅኩትን ሌላ ያወቀው በማለት በመሰወር ባያስተምር የሚድንበት አንዳች ምክንያት የለውም ይላል። ወርቅን መቅበር ማለት እኮ ይሄ ነው። በነገራችን ወርቅ እኮ ቃል እግዚአብሔር ነው አይደል? የእግዚአብሔር ቃል አይደል? ነቢዩ ዳዊት የሚለው ሰባት ጊዜ በእሳት እንደተነጠረ ወርቅ ነው የሚለው። ስለዚህ ቃል እግዚአብሔር ነው ወርቅ። እሱን ነው የቀበረው ያ ሰው። ቢያወጣው ኖሮ ግን ስንት ሰው ይረዳበት ነበር። ስንት የምግባር ድህነትን የሚያስወግድ ወርቅ ነው ቃል እግዚአብሔር። የሃይማኖት ድህነትን የሚያስወግድ ወርቅ ነው። ራሱ እግዚአብሔር ወርቅ ነው። ጽሩየ ባህሪ ነህ ሲሉ አይደል ሰብአ ሰገል ወርቅ የገበሩለት? በባህሪ ጽሩይ ነህ ሲሉ ስለዚህ እነዚህ ነው አይመለከተኝም አይባልም። እኔ ምዕመን አብዛኛው ቤተክርስቲያን ውስጥ ግን እንደዚህ ሲባል እንሰማል። እኔ ምን አገባኝ፣ እኔ ቤተ ክህነት ሰው አይደለሁ፣ እኔ መጽሐፍ መምህር አይደለሁ፣ እኔ ምን አይደለሁ፣ እኔ ሰበካ ጉባኤ አይደለሁ፣ እኔ ደግሞ እዚህ ደግሞ እኔ ስራ አመራር አይደለሁ፣ አያገባኝም፣ እነሱ ይጨነቁበት የሚል ሰው የሚድንበት አንዳች ምክንያት የለውም። የሚችለውን ያድርግ፣ የሚችለውን በተሰጠው ጸጋ ባለ አንድ አይደለ? ያንን አንድ ግን አይቅበረው ነው። የአንድ መክሊት ምንድን ነው? ቢያስተምረው ለምሳሌ እግዚአብሔር ቅዱስ ቸር አምላክ ነው የሚል ቃል አላል። ይሄንን ብትናገሩት ያ ሰው ይሄን ሐሳብ ተሸከመው ማለት በየደረሰበት ይሄ ቃል ምን አለ ሄደ ማለት እኮ ነው የምናስተላልፈው ቃል። አሁን ደግሞ ዘመኑ በጣም ጥሩ ነው አይደለ እንዴ? ግን ሰው ምን ያህል ሕሊናው በጎ ነገር ለማዛመት ይጥራል። የሚያዛምተው የትኛው ነው? ክፉ ወሬውን ስለሚሆን ነው እንጂ ከሁሉ ሊደርስ የሚችለው ቃል አንተ ስትናገረው ነው። ለእህትሽ ንገሪያት። አሁን ከዚህ ስትሄዱ ዝም አትበሉ፣ ወርቃችሁን አትቅበሩ። የተማራችሁትን ንገሯቸው። ቤት ውስጥ 2 ደቂቃ ታገሱ። ለጊዜው እንደ አዲስ ነገር ሊቆጠርባችሁ ይችላል። እንግዲህ ጀመረች እነ ቄሴ ሊባል ይችላል። ግን ይሄንን መታገስ ራሱ አንድ ታላቅ ነገር ነው። ሰው ይሄንን ሳይታገስ ሰይፍ እንዴት ሊታገስ ይችላል? የወንድምን የእህትን አሽሙር አይ እንግዲህ ጀመሩ የሚለውን ሰቀቀን ከዚህ እኮ ነው የሚጀምረው። ይህን ታግሶ ግድ የለም ይጠቅምሃል ብሎ መለመን። ሁለተኛ ደግሞ በልቡና ሰውረህ አኖርከው፣ ብትገልጠው ግን ስንት ሰው ያድን ነበረ። የማይጠቅም ነው የሚመስለው። የምንናገራት በጎ ቃል እሱ ባወቀ ሰው ጋር ስትደርስ እንዴት ስራ እንደምትሰራ ስለማናውቀው ነው። በቃ አንተ ዘርተህ ሂድ። ከዚያ በኋላ ማብቀል ለፍሬ ማብቃት የማን ነው? በምእመናን ልቡና አድሮ ለክብር ለፍሬ እንዲሆናቸው የሚያደርግ እግዚአብሔር ነው። እኛ ማየት አይጠበቅብንም። አንተ ግን መናገር እና በልቡና አትሰውረው። የተቻለህን ደግሞ አድርግ። በቃ ያቅምህን አስተምር፣ ንገር፣ ምከር፣ ያቅምህን ያህል። ከዚያ ግን ደግሞ በጣም የሚከፈው ምንድን ነው? አዲስ ምስጢር አዲስ ትምህርት ስናገኝ መጽሐፍ አንብበን መምህር ጠይቀን ለገሌ ብነግረው ይሄን ሊያውቅብኝ አይደል? ስለዚህ ሁለት አዋቂ ይከብዳል። ስለዚህ እሱ አላዋቂ ሆኖ ይኑር፣ እኔን ብቻ እያደመጠ ይኑር፣ አልነግረውም ብለህ ያገኘኸውን መጽሐፍ ያገኘኸውን እውቀት ምስጢር የህይወት መስመር የምትሰውረው ከሆነ ለመዳን ምክንያት የለህም። ለወንድምህ መዳን ምክንያት ካልሆንክ አንተ በምን ትድናለህ ታዲያ? ወንድምህ እኮ ነው ምክንያትህ። የተቀበልኩት አንድ መክሊት ብቻ ነው። ያንን እጥፍ አድርጎ ማቅረብ እንዴት ይቻላል? አንድ እኮ ነው የተቀበልኩት፣ ትንሽ ነው ያለኝ እውቀት ትንሽ ነው ያለኝ ጸጋ ትንሽ ነው ያለኝ ተሰሚነት ትንሽ ነው፣ አይቻለኝም ማለት አይገባውም። የተማርኩት የወጣኒ ትምህርት ነው። ትንሽ ኮርስ እኮ ነው የወሰድኩት። ጉባኤ ቤት ገብቼ አልተማርኩ። ነገረ መለኮት ተቋማት ውስጥ ገብቼ አልተማርኩ። ያን እንዴት ይችን ትምህርት ይዣ ወንድሜን እመክረዋለሁ? ያንን ማስተማር አይቻለኝም ማለት አይገባውም። ሁለት ነገር ማድረግ ትችላለህ ይላል ሊቁ። አንደኛ መክሊትህን እጥፍ አድርገው። ስታስተምር ምን ስለሚል ይጨምራል። ሰው በትክክል ሲነግድ ትርፉ ምን እያለ ነው የሚሄድ? እየጨመረ፣ አንድ ቢኖረው ሁለት እየሆነ ይሄዳል ትርፉ። ቃለ እግዚአብሔርም እንደዚህ ነው። ስታስተምርበትና ስትሰራበት ምን እያለ እየተዋሃደህ ምስጢር እየወለደ ይሄዳል። እጥፍ ማድረግ ትችላለህ። ምክንያቱም ባለ አምስቱ 10 ነው አይደል ያደረገው? እንደዛ አይጠበቅብህም። ባለ ሁለቱ ደግሞ አራት፣ አንተ ደግሞ አንድ አይደል ሁለት አድርገው ትችላለህ። የወጣኒን ትምህርት ከአንድ ከሁለት ሰው ማድረስ ይቻልሃል። ያንተን ያህል እንኳን እውቀት የሌለው ሰው አለ። አንተ የተረዳውን ያህል መረዳት የሌለው፣ አንተ ያወቅከውን ያህል እውቀት የሌለው ሰው አለ። ለሱ ድረስለት። እንደውም ከዚያ መምህር አንተ ትሻለዋለህ፣ ትቀርበዋለህ። ግልጽ ነው አይደለ? አንዳንድ ጊዜ መምህሩ ያን ሰው ላይረዳው ይችላል ሲያስተምር በራሱ እውቀት አንጻር እየለካ እንደዚህ አይነት ችግሮች ይገጥሙናል። አንተ ግን ትቀርበዋለህ። አንተ ነገረው። ጊዜህ በእርግጥ ይህ ጊዜ ይላል፣ ጊዜህ በእርግጥ እጥፍ የምታደርግበትና የወጣኔ ትምህርት የምታስተምርበት ጊዜ አልፏል። እኔ አልችልም፣ እኔ ትንሽ እውቀት ነው ያለኝ፣ የሚያስተምር ያስተምረው፣ ቤተ ክርስቲያን ሄዶ ካህኑ ይምከረው እያልክ ጊዜውን ምን ብለሃል? አሳልፈዋል፣ አሳልፈዋል። የተማርከውን ግን በጊዜው ብታስተምር፣ አንዳንድ ትምህርት በጊዜው ካልሆነ ጥቅሙ ያን ያህል የማይሆንበት ጊዜ፣ ለምሳሌ አሁን ነው ለወንድምህ የምታስፈልገው፣ ለእህትሽ የምታስፈልጋት አሁን ነው። ከቆየ እሱም ላይኖር ይችላል። በሽታው አጥቅጦት ለሞት ሊበቃ ይችላል። ደዌ ኃጢአት ማለት ነው። ወይም ኑፋቄው ጎድቶት ሊሆን ይችላል። ብዙ ነገሮች ጎድቶ ቶሎ ልትደርስለት ይገባል። የተማርከውን ትምህርት በጊዜው ብታስተምር ኖሮ መላእክት ምእመናን ባልከሰሱህ ነበረ። ይከሳሉ። በነገራችን ምእመናን በረሃበ ነፍስ እንድሰቃይ ያደረገኝ እሱ ነው ይላሉ። አይሉ የሚያውቀውን ሳይነግረኝ ቀርቶ ወደ ጥፋት እየሄድኩ ዝም ብሎኝ በረሃብ አለንጋ ነፍሴ ተረባ ቃለ እግዚአብሔር ያደረገኝ እሱ ነው ብለው ምእመናን በክርስቶስ ፊት ይከሰዋል። መላእክትም ሁለት ጠባቂ መላእክት አሉ። አንዱ የቀኑ አንዱ የሌሊት። ለእግዚአብሔር ይነግርብሃል። ሲሰራ የሚያውቀውን አላሳወቀም። አንደበቱ በሐሜት ነው ይልቁኑ ልቡ ነው በትዕቢት ሰውነቱ በኃጢአት ተይዞ ነው የዋለው ብሎ የሚጠብቅ መልአክ ይከሳል። ምእመናንም በደዌ በኃጢአት ደዌ እና ደግሞ በረሃበ ነፍስ ቃለ እግዚአብሔር አተን ስንንገላታ ዝም ብሎ ያየን ሰው ነው ብሎ ይከሱሃል። ሥላሴም ባልፈረዱብህ ነበር። ይሄን ደግሞ ይሄ ክስ ደግሞ ለምን ያበቃል? በሥላሴ ዘንድ ይፈረድብሃል። መክሊትህን ቀብረሃል ተብሎ የምታውቀውን ለወንድምህ ለእህትህ አልነገርክም፣ ከክፉ ምግባር መክራ አላወጣህም ብለው ሥላሴ ይፈርዱብሃል። ከዚህ ፍርድ ያድነን። ባለ አንዱ ለምን አምስት አላደረክም አልተባለምና ባለ አንዱን ጌታ ያለው ምንድን ነው? በአንዱ ለምን አላተረፍክበትም ነው እንጂ ያለው እንደ ባለ አምስቱ ለምንድን ነው 10 ያላረከው አተርፈ ብሎታል። እግዚአብሔር የሚጠይቀን በጸጋችን ነው። ስለዚህ የአቅምህን አድርግ፣ ባለ ሁለቱን አብነት አድርግ። ባለው ምን አድርጓል? ባለ አምስቱን ሳያይ በተሰጠው ጸጋ ሁለት አትርፏል እና እሱን አብነት አድርገው፣ ትልቁን ብቻ አይደለም። ባለጸጋ ባይሰጥ ይፈረድበታል። እንደሚታወቀው ጌታም ብሏል በወንጌል ባለጸጋ የእግዚአብሔር መንግሥት ከሚወርስ ግመል በመርፌ ቀዳዳ ቢያልፍ፣ ይሄ ማለት መስጠት ይጨንቀዋል ነው እንጂ ሀብታም አይጸድቅም አይደለም። መስጠት ያለውን መስጠት ጭንቅ እንደሆነ እናውቃለን፣ ባለችን በትንሽ ገንዘባችን ስለምናውቀው። ስለዚህ ባለጸጋ ባይሰጥ ይፈረድበታል አይፈረድበትም? ይፈረድበታል። ሀብቱን የሰጠው የተራበ እንዲያበላ የተጠማ ምግባረ ወንጌል እንዲሰራበት ነው፣ ይፈረድበታል ይልና ለማስተማር ክሂል ያለው ጥቂት ጸጋ ያለው ባይመክር ባያስተምር ምን ያህል ይፈረድበት ይሆን ይላል። ገንዘብ ያልሰጠ ሰው ይሄ ግዑዙን ማለት ነው። ግዑዙን ገንዘብ ያልሰጠ ባለጸጋ ከተፈረደበት ረቂቁን ቃለ እግዚአብሔር የሚያውቀውን በጎ ምክር ለወንድሙ ለእህቱ ያልመከረ ሰው ምን ያህል ይፈረድበት ይሆን? ባለጸጋ ቢሰጥ ስጋን ይመግባል ይላል ሊቁ። የሚመግበው ስጋን ነው። መምህር ግን ቢያስተምር ነፍስን ምን ይላል? ነፍሱ ያላረፈችለትን ከረሃብ ያልተገላገለችለትን ሰው ደግሞ ቢያበሉት ቢያጠጡት እንቅልፍ ሰላም የለም። አሁን የተወሰነው ማህበረሰብ እኮ ከተማ አካባቢ ኖሮ ምግብ በማጣት የሚቸገር ሰው እንዳለ ሁሉ ደግሞ ያኑ የሚያህል ሰው ነፍሱ በረሃብ የምትሰቃይበት በጣም ብዙ ሰው አለ። የሚበላው አላጣም፣ የሚለብሰው አላጣም። ሲወጣ ጤነኛ ሰው ነው። አለባበሱም አነጋገሩም ብዙም እንትን አላል፣ መስመር አልሳተም። ግን በጣም በጭንቀት የሚሰቃይ ሰው አለ አለ የለም? እዚህ ራሱ የውስጣችን ረሃብ እናውቀዋለን። ስንገናኝ ብዙ ሰው በረሃብ ነው የሚኖረው። በረሃብ ነፍሳችን የተጠማቸው ነገር አለ። ደግሞ አንዳንዱ ሰው ተስፋ ቆርጧል። ማንን ባናግረው ለዚህ ችግር መፍትሄ ይጠቁመኛል ብሎ፣ አንዳንዱ ደግሞ ሌላ ቦታ ሰው መፈለግ ጀምሯል። ከዚህ ውስጥ እኛ ጋር ምክር እንደሌለ፣ እኛ ጋር ትምህርት እንደሌለ እንደዚህ ሆነናል እና ብዙ ሰው በረሃብ ነው የሚኖረው። ይሄ ከፍተኛው ረሃብ ነው፣ በጣም ከባዱ። እግዚአብሔር ከዚህ ረሃብ ይሰውረን። ስለዚህ ብንመክር ነፍስን ነው የምንመግበው፣ ረቂቋን ነፍስ። ስለዚህ ያን ሰው እናሳርፈዋለን ከጭንቀቱ። ባለጸጋ ባይሰጥ ድሃውን ለኃላፊ ሞት አሳልፎ ይሰጠዋል። ሞቱ ኃላፊ ነው፣ ሁሉም ሰው አይቀርም። ደግሞ እንነሳለን ከሞት። ስለዚህ ባንሰጠው ባለጸጋው ለድሃው ምግብ ባይሰጠው በረሃብ ይሞታል እና ለኃላፊው ሞት ነው አሳልፎ የሚሰጠው። ሞቱ ምንድን ነው? ኃላፊ ነው። መምህር ግን የሚያቀሰው ግን ባያስተምር ምእመናንን ለማያልፍ ሞት አሳልፎ ይሰጣቸዋል፣ ለዘላለም ቅጣት። ስለዚህ ወንድም እህቶቻችንን ካልመከርናቸው ከባለጸጋው በከፋ ሁኔታ ለማያልፍ ሞት ነው አሳልፈን የምንሰጣቸው ወንድም እህቶቻችንን ምእመናንን በጠቅላላ። አከናውኖ መናገር አይሆንልኝ አንደበቴ ርቱዕ አይደለም የሚል ሰው አለ አይደል? እኔ እኮ መምከር ደስ ይለኛል፣ ብነግረው እኮ ደስ ይለኛል፣ ግን አንደበት የለኝም የሚል ሰው አለ። አስወድዶ ምእመናን እንዲወዱኝ አድርጌ ማስተማር አይሆንልኝም የሚል ቢኖር ቢከራከር፣ ለምንድን ነው የማትመክር የማታስተምር በጎን ነገር የማታሳይ? እውቀት የለኝም፣ አከናውኖ መናገር፣ አስወድዶ ደግሞ መናገር ምሳሌ መስሎ ጣዕም ፈጥሮ ማለት ነው። መናገር አይሆንልኝም ይልና ሚል ሰው ቢኖር ወንድምህን ከሴቶች ጋር ሲሴስን ክፉ ሲሰራ ብታየው ንግግር አልችልም ብለህ ትተወዋለህ ወይ? አከናውኖ መናገር አይሆንልህ፣ አንተ አስወድዶ መናገር አይሆንልህ። ስለዚህ ወንድምህ ጥፋት እያጠፋ እኔ እኮ ሰባኪ አይደለሁም፣ በዛ ላይ ደግሞ አንደበቴ ርቱዕ አይደለም ትላለህ አትልም። ይሄ ማለት ነው በቃ ባጭሩ። አንተ ወንድምህን ይህ ጥፋት ነው፣ ወደዚህ አትሂድ፣ ይህ በጎ ነው፣ ወደዚህ ሂድ ማለት አንደበት አይጠይቅም። በቃ ንገረው። ግልጽ ነው ሐሳቡ። በቃ ይበቃሃል፣ ያለህ ይበቃሃል። ኃጢአት እንዲጎዳ ደግሞ ራሱ ያውቃል ትለኝ ይሆናል ካልከኝ፣ እና አዋቂ እኮ ነው ሰው የሚል ሰው አለ። አሁን እኮ ሰው በሙሉ አዋቂ ነው። ነው እንዴ? አዋቂ ነው። አሁን ሰው ያውቃል እኮ ክፉና በጎ። በነገራችን ላይ እንደዚህ ቀዳማይ ወስዷል፣ ካልአይ አለ አይደል? ሳልሳይም አለ፣ ራብአይም አለ፣ ሐምሳይ ነው የሌለው። ይሄን ሁሉ ሄዷል። ለዚህ ሰው እንዴት አድርጌ ነው የምመክረው? እንደዚህ ተምራለች። የሚገርመው አንድምታ ራሱ ተምራለች። እንዴት አድርጌ ነው የምመክራት ብሎ ነገር የለም። አንድምታ መማሯን በተግባር መማሩን ምን ያሳዩ? በትክክለኛው መንገድ ሲጓዙ ያሳዩን። ካለዛ የሰርቲፊኬት መደርደሪያ አይደለም ክርስትና። ይህን ተምሬያለሁ፣ ይህን ተምሬያለሁ፣ ይህን ግድግዳ ላይ ነው የሚለጠፍ። ዓላማው ግን certified ማድረግ አይደለም። በነገራችን ላይ እውቅና መስጠት ነው እንጂ ዓላማው ኑረ ነው በሕይወታችን እንድንገልጠው ነው ቤተክርስቲያን የምትፈልገው። ግልጽ ነው አይደለም? የሰንበት ትምህርት ቤቱም ዓላማ እንደዚያ ነው። በጠቅላላ አገልግሎታችን ውስጥ ሰውን certified ማድረግ አይደለም። ያ አውቀዋል ለሚል መግለጫ ነው። አውቀው በሕይወት ሊኖሩ ተዘጋጅተዋል የሚለውን እውቅና መፍጠሪያ ነው እንጂ በቃ ራሱ ሰርቲፊኬቱ እውቀት አይደለም። እና ኃጢአት እኮ እንዲጎዳ፣ ክደት እንዲጎዳ፣ እንዲህ ያለ ነገር እንዲጎዳ ያውቃል። ለምንድን ነው የሚያውቅ ሰው ለምን እነግራለሁ ካልከኝ ይላል፣ ማወቅስ ያውቃል፣ ፈቃደ ሥጋ ድል ነስቶት ነውና ምከረው። እያወቀ ፈቃደ ሥጋ ድል ከነሳው ያ እውቀቱ በፈቃደ ሥጋው ላይ ስላልሰለጠነ አቅም አጥሮታልና እርዳው። ግልጽ ነው አይደል? ማብራራት ይችላል፣ ግን አቅም አጥሮታል፣ ድል ተነስቷል። የወደቀ ሰው ብታይ ማለት ነው። የወደቀ ሰው ግን እኮ ጉልበተኛ ነው፣ ግን ወድቋል። መውደቅ እንደሌለበት ለመነሳት ምን ምን አይነት ነገሮች እንደሚያስፈልጉ ሊያብራራ ይችላል። በዛ ሰዓት ግን እገዛህን ይፈልጋል። እውቀቱ አውቋል የምንለው መቼ ነው? ጸንቶ ቆሞ ስናገኘው፣ በቃ ኃይሉን የተማረውን ትምህርት ተጠቅሞበት ይኸው ጸንቶ አግኝቼዋለሁ ትላለህ። ያን ወድቆ ካገኘኸው ግን እውቀቱ በስጋዊ ፈቃዱ ላይ እንዲሰለጥን ስላላደረገው ድል ተነስቷል። እንደ ሰው ድካም ስላለበት ወድቋል። እርዳውና እንዲነሳ ትናንት የተማረው ትምህርት ለመንፈሳዊ ሕይወቱ መሰረት እንዲሆን መንገድ አሳየው። ያውቃል ብለህ አትተው፣ አትፍራው። ደግሞ አሁን በጣም በነገራችን ላይ እግዚአብሔር እኔ እንዲገላግለን የምፈልገው በተለይ በአገልግሎት ውስጥ ያለውን አውቀናል ከሚል በሽታ መድኃኔዓለም ቢገላግለን እንዴት ጤነኛ እንሆን ነበር መሰላችሁ። ለሰው አስቸግርን በጣም ሰው እንዳይመክረን በጣም አስቸጋሪ ሁለት ነገር miss አድርገናል። በነገራችን ላይ በደንብ ስሙኝ። አንደኛ የሃይማኖቱን በሃይማኖት የሚገኘውን ሰብዕና እውቀቱ ላይ ብቻ ይሄ በማብራራት ላይ ብቻ ተጠምደን አጥተነዋል። ቅን መሆን፣ ደግ መሆን፣ ትሁት መሆን አጥተነዋል። ደግሞ ቢያንስ ቤተክርስቲያን ውስጥ ያልቀረበ ሰው ደግሞ በሀገሪቱ ባህል እናት አባቶቻችን እንዴት አድርገው ነው ያሳደጉን? ትልቅ ሰው ማክበር፣ ትሁት መሆን፣ ስርዓትን መጠበቅ አስተምረውን፣ እርሱን ደግሞ ትተነዋል። እንደ ፋራነት ቆጥረነዋል። መሀል ላይ የቀረን ሰዎች ነን። በነገራችን ላይ ቤተክርስቲያን በደንብ ያልቀረቡት ሰዎች ቢያንስ ምኑ አላቸው? የማህበረሰቡ ባህል እሱ ይጠብቃቸዋል። ከሰው ጋርም ቢመጡ ትዕቢት አያስቸግራቸው። ምክንያቱም አእምሯቸው አልተማርንም ብሎ ያስባል። ስለዚህ ሰው ቢመክራቸው ይሰማሉ። የኛ ፈተና ግን ማን ይመክረናል? Even በትዳር ውስጥ ቤተ ክርስቲያን ውስጥ ትምህርት ተምረው ኖረው የቆዩን ሰዎች መዳኘት በጣም አስቸጋሪ ነገር ነው። ለሚመክራቸውና ለሚያስታርቃቸው ሰው ጥቅስ አላቸው። ከእርሱ ጋር መኖር የማልችልበት ምክንያት ብለው ጥቅስ ደርድረዋል። ለዚህ ነው የተማርነው። መታረቅን ሰውን ማክበርን ላለመቀበል ነው ጥቅስ የሸመደርነው። ምን ያደርጋል? እንደዚህ ከሆነ በጣም በጣም ተጎድተናል። እና እግዚአብሔር ከዚህ ገላግለን እንደ አዲስ ለመስማት ያብቃን። በእውነት የምንሰማውን ቃለ እግዚአብሔር ምስጢር ልባችን ተከፍቶ እንደ ምእመን እንደ አማኝ ሰው አሁን ምእመናን አያስቀኑም?
እነዚህ አሁን የሚያቀን ሰው ማስተማር በጣም ይጨንቃል። ምኑን ነው የምነግረው የሚል ነገር ስለሚያስጨንቅ እስኪ ምዕመናን እዩዋቸው እሑድ እሑድ የሚመጡት አቤት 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 የታደሉት መታደል፣ ሁሉን በበጎ ተቀብለው የሚሄዱ የታደሉ፣ በቃ ሃይማኖታቸው ያስቀናል። አሁን እኛ የሆነ ነገር ስናይ መጀመሪያ ምንድን ነው የምናደርገው? ምን አይነት ሰው ሊሆን ይችላል፣ ጀርባው አካባቢ የሚል ሀሳብ ነው። ትምህርት እኮ ነው እንደዚህ ያደረገን። ትምህርት ምን አይነት ትምህርት የሚለውን በደንብ አብረ ትምህርት እኮ ነው። እነሱ ግን ሲመጣ ምንም ይሁን ሰውየው እግዚአብሔር የላከው ነው ብለው ነው የሚያምኑ። መጀመሪያ ሌባ እንኳን ቢሆን ሃይማኖት የሌለው ሰው እንኳን ቢሆን እነሱ አይጎዱም። የሚገርማቸው በቃ ተጠቅመውበት ልክ እንዳስከናፍር ማለት ሲመጡ ሌቦች ናቸው አይደለም ያለው። 12 ሐዋርያትና ጌታ 13 ሌቦች ሲሄዱ እንዲያ ብሎ ነው ያሰቡ። ግን በቃ ታሪክ ተቀየረ፣ ብዙ ታሪክ እና መማራችን እምነታችንን ክርስቶስን የምናምንበትን ያን የእምነት ደረጃ ሸረሸረብን። ሁሉን በቃ ከ logic ጋር ከምክንያት ጋር ማያያዝ እንዴት ይሆናል? አማኝ ሰው እኮ አምኖ የሚቀበለው ነገር በጣም ብዙ ብዙ ነገር አለ። ስለዚህ ጎድቶናል፣ በጣም ከብዙ ነገር አወጣን እና ከሰው ጋር እንዴት ብለን ተስማምተን እንኖር? በቃ አዋቂ ነኝ የሚለው ደግሞ ክብር ፈላጊነትን አመጣ። ስለዚህ ሁልጊዜ መከበር ነው የምንፈልገው። በዚህ ዓለም ደግሞ ከእግዚአብሔር ክብር የሚገኘው አንዳንድ ውርደቶችንም በመቀበል ዝቅ በማለት ነው አይደል ክብር የሚገኘው። ያን እንዴት ብሎ እናምጣው? እኛ ተምረናላ። ያወቀ ሰው እንዴት ዝቅ ይላል ብለን ነው። እግዚአብሔር ከዚህ ይገላግለን መድኃኒዓለም። በጣም በጣም የሚያሳስብ ነገር ስለሆነ ነው ብዙ ጉዳዮችን ስለምናይ እና ፈቃደ ሥጋ ድል ነስቶታልና ምከረው ምከረው። የታመመ ሰው ለጊዜው መድኃኒት አይፈልግም፣ በሽታውንም አይፈልገውም። ይፈልገዋል? በሽታውንም አይፈልገውም፣ መድኃኒቱንም አይፈልገውም። ስለታመመ አይ በቃ ልትሰጠው ስትል መድኃኒት እኔ አልፈልግም ቢልህ ዝም ትለዋለህ? በቃ አስገድደህም ቢሆን አንተ ግን ከደዌ ነፃ ነህና ያንተ እድል እንዲያገኝ እርዳው። አልወደክ ከሆነ በተማርክበት ተጠቅመህ ከሆነ ያንተን እድል እንዲያገኝ እርዳው። አልፈልግም፣ ቤተክርስቲያን አልሄድም፣ ንስሐ አባት አልይዝም፣ ጉባኤ አልሄድም ያለህ ስለታመመ ነው እንጂ እኮ ይፈልጋል መዳን፣ በሽታውንም አይፈልገውም፣ ግን ህመሙ ነው። እንዳንተ ቤተ ክርስቲያን መሄድ የሚጣፍጥ መሆኑን እስኪረዳ ድረስ እርዳው። ያንተን እድል እንዲያገኝ አድርገው ማለት ነው። ነግረኸው እምቢ ብልህ በእጅህ ይዘህ ከልክለው፣ እስከ መከልከል ድረስ ይጎዳል ብለህ ጫት ሊቅም ከሆነ፣ ሲጋራ ሊያጨስ ከሆነ፣ አሽሽ ሊወስድ ከሆነ፣ ወደ ጭፈራ ልትሄድ ከሆነች እስከ መጎተት ድረስ፣ አልቅሶ እስከ መጎተት ድረስ ከልክለው፣ ተመልሶ ይድን እንደሆነ አይታወቅምና ያንተን ልቅሶ አይቶ። በነገራችን ላይ አብዛኞቹ ቅዱሳን በዚህ በደዌ ኃጢአት የተለከፉትን ሰዎች በልቅሶ ነው የጠሯቸው፣ እያለቀሱ። ምክር ብቻ አይደለም። እኔ አንድ ቦታ ለአገልግሎት ሄጄ ስለት የተሳሉ ሰዎች የእመቤታችን ክብረ በዓል ሲያቀርቡ እንዲህ ሆኖ ነበረ፣ ጓደኛዬ ናት እና መጥቼ ለእመቤታችን ከዚህ እንድታወጣት ከዚህ ፈተና ከዚህ ደዌ ኃጢአት ልትገላገል ለምኜ ነበር ተሳካልኝ ብለው ስለት ያቀርባሉ የሚሰጡ ሰዎች። እስከዚህ ድረስ ማን ያውቃል ያንተን ልቅሶ ያንተን ጥረት ሳትታክት ያ በወንጌል ጌታ ያስተማረው ያችን ድሃዋን መበለት እየተመላለሰች ስትዘበዝበው እግዚአብሔርን የማይፈራ ሰውን የማያፍር ሆኖ ሳለ እንዳትዘበዝበኝ ብሎ ፈረደላት ይላል። የእናንተን ጭቅጨቃ ያለመታከት መቀስቀስ አይቶ ልቡ ሊሰበር ይችላል። ማን ያውቃል? ደግሞ እግዚአብሔር ይረዳናል ይረዳናል። እንደዚህ አድርግ። በቃሌ ነግሬው በእጄ ይዤው መተው ምን ይረባዋል? እኔ ነግሬው ከሚመለስ ራሱ ልቡ መክሮት የሚል ሰው የለም። ራሱ ቢመለስ በዚያ ላይ ደግሞ በኃይል እኔ ወስጄው ምን አደርገዋለሁ ምን ይረባዋል ሳትል ማስተማርህን መምከርህን ቸል አትበል፣ አትሰልች፣ አትሰቀቅ። አንተ የምታደርገው physical ነገር ሊሆን ይችላል። ስትጎትተው ና እባክህ እንሂድ ልትለው ትችላለህ። በዚያ ውስጥ ግን ረቂቅ የእግዚአብሔር ኃይል ሊዋሃደው ይችላል። ማን ያውቃል? ስለማያውቅ አንተ የድርሻህን ተወጣ፣ መላልሰህ አስተምር፣ ምከር። አንድ ጊዜ መክረህ አልተሳካም በቃ ብለህ ተስፋ አትቁረጥ። መልሰህ መላልሰህ ምከር። ይህንም ስለ ሰው ብለህ ሳይሆን ስለማን ብለህ? ስለ እግዚአብሔር ብለህ እንደሰራኸው ያውቃልና። ከሱ ጥቅም አገኛለሁ ክብር አገኛለሁ ብለህ አይደለም፣ ወንድምህ እንዲድንልህ ፈልገህ ነው። ስለዚህ ስለ እግዚአብሔር ነው ያደረግከው። በዚህ ስራ ውስጥ ደግሞ እግዚአብሔር ይረዳሃል።
የምታስተምር አንተ ሁሉን አንድ ጊዜ አስረዳለሁ አትበል፣ አይቻልምና በአንድ ጊዜ ተለውጦ ቅዱስ እንዲሆንልህ አትጠብቅ። በሂደት ነገሮችን ጥቂት ጥቂት እያረ እያስተካከልም ከመጣልህ ትልቅ ተስፋ ነው እና ጥቂት ጥቂት ለውጦችን ተስፋ ማድረግ ይገባል። አሁን እኛ በጣም ችኩል ነው። የሆነ ስልጠና ሰጠን ወዲያው ለውጥ ነው የምንፈልገው፣ ወዲያው ከች እንዲል ማለት አይሆንም። እንደዚያ ሰው ሲበላሽ በሂደት ነው የሚጠፋው እና ሲሰራም በሂደት ነው አደለ እንዴ? እንደዛ ስለሚሆን አሁን በተለይ ሰው ይሄ መንፈስ ይሄ ውስጣዊ ማንነቱን መንፈሳዊነቱን እያጣ ሲሄድ በሂድ በአንድ ቀን ሙጥጥ ብሎ አይጠፋም። ራሱ ድፍረት በህይወታችን ውስጥ የሚመጣው ድፍረት አንድ ጊዜ አይመጣም አይደል? ለምሳሌ አንድ ሰው ምን አለ ጫማ ለብሼ ቤተክርስቲያን ብገባ የሚለውን ድፍረት በአንድ ያገኘዋል። መጀመሪያ ከዚያ ከበሩ አካባቢ እንደዚህ ማድረግ ይጀምራል። በሩ ገብቶ ውስጥ ማለት ከዛ ትንሽ ቆይቶ ወደ ውስጥ ከዛ መቅደስ አካባቢ ያደርሰዋል። መጀመሪያ ደግሞ ከውጭ ነበር የሚያወልቅ፣ እዚያ ደግሞ ውስጥም የማያወልቅ ይሆናል። ለዚህ ድፍረት የሚበቃው በሂደት ነው። ለፈሪሃ እግዚአብሔርም የሚበቃው ተሰርቶበት ነው ማለት ነው። ልክ ተክል በሂደት ብዙ ነገሮች ተደርገውለት እንዲያድግ ማለት ነው። ስለዚህ ሁሉን አንድ ጊዜ አስረዳለሁ አትበል አይቻልምና ጥቂት ጥቂት እያልክ ሳትቸኩል ደግሞ በዝግታ አስረዳው፣ አትቸኩልበት። አንተ እንደዚህ አድርገህ የምታስረዳው አሁን ያለበት አቅም ስለሚፈቅድ ነው አይደል? እሱ ግን አሁን ያለበት ደረጃ አንተ በምትናገረው ልክ ላይሰማህ ይችላል እና እየመጠንክ በዝግታ አስረዳው። በዚያ ላይ ደግሞ ሲሴስን እንዳየኸው ጋሬዳ ወይም ዋዛ ፈዛዛ፣ ውርርድ፣ ቁማር ሲሄድ ብታየው፣ ዘፈን ቤት ሲሄድ ብታየው፣ ኮንሰርት፣ ጨዋታ፣ መሸታ ወዳለበት፣ ስካር፣ መጠጥ ወዳለበት ቦታ ሲሄድ ብታየው፣ ይህንም ይተው ዘንድ መላልሰህ ማልደው ለምነው ከዚያ ቦታ እንዲቆም። ያ ቦታ በእርሱ ያደረውን የእግዚአብሔር ጸጋ ምን ይልበታል? ያርቅበታል፣ ይወስድበታል። በነገራችን ላይ ምን ችግር አለው ብለን የምናደርገው ነገር በሙሉ ጸጋ እግዚአብሔር ያርቃል ከኛ፣ እንኳን ሌላ ማለት ነው። ያልገባን ነገር በዚህ ምን አለ እኔ ብቻ ካላደረግኩት የዝሙት ፊልምስ ባይ ዘፈንስ ብሰማ ፊልምስ ባይ የሚል ሰው አለ። ግን ሲዋሃድ እንደማይታየው ሁሉ ሲርቅ የማይታይም ጸጋ እግዚአብሔር ከራቀም በኋላ ባዷችን ስንቀር ኃይለ ረድኤት ከኛ ሲነሳን የምናውቀውና ወሬ እንኳን ጸጋ እግዚአብሔር ያልቃል። በጣም ብዙ ወሬ ማለት ነው ተሰብስቦ ይሄ ዋዛ ፈዛዛ ወሬ ይሄ እንኳን የእግዚአብሔር ጸጋ ያርቃል፣ እንኳን ሌላው ቀርቶ ማለት ነው። ስለዚህ ይተው ዘንድ መላልሰ ማልደው ለምነው፣ በትህትና ቃል ደግሞ ንገረው፣ አትቆጣው፣ አትቆጣው። የታመመ ሰው ደግሞ ተግሳጽ ቢጨመርበት አይችልም አይደለ? በትህትና ቃል ንገረው፣ ብትመክረው ብታስተምረው ይመለሳል። ባህሪው አይደለም ያ ጥፋት፣ ከጊዜ በኋላ የመጣበት ጠባይ ነው አይደለ? ስለዚህ ይተወዋል እና በትህትና ቃል ንገረው። በቁጣ በጣም የሚገርመው ስትመክረው እንደ ጳጳስ በቁጣ አይሁን ማለት በቁጣ ለመናገር ለመገሰጽ እድሜ ራሱ ማዕረግ ይፈልጋል። አሁን ያለ እድሜም ሲደረግ አያምርም ማለት ነው። አሁን በእኔም ቢሆን አያም እንዴት እንደዚህ ይደረጋል ነውር ነው በጣም አይባልም ማለት ነው። እኛ ራሱ ማነን ገና አይደለ? ጌታም በወንጌል አትፍረዱ እንዳይፈረድባቸው አላለም? ሳትበቁ ያን ሰው እናንተ በተያዛችሁበት ዕዳ ተይዞ ብታገኙት እናንተን ራሳችሁ እንደ ነፃ ቆጥራችሁ እንዴት እንደዚህ ታደርጋል? ነውር ነው በጣም። አሁን እንዴት እንደዚህ ይሆናል? እና ይሄንን በአባት ያምራል አይደል? ቁጣ በአባት ያምራል። ከእድሜ ከትምህርት ከእውቀት ከማዕረግ ጋር አብሮ ይምጣ። ስትመክረው እንደ ወንድም ነው የምትመክረው፣ እንደ ወዳጅ፣ እንደ ወንድም እንደ ወዳጅ፣ እንደሚፈራ እንደሚያዝን ሰው ፈራ ተባ እያልክ እየሳሳህለት እና እያዘንክለት ምከረው እንጂ በጣም ካንተ ፈጽሞ ይሄን አልጠብቅም ነበር የሚል ሰው አለ። ተው እንጂ። አሁን እኛ እንደዛ የምንለው ማንን? ምክንያቱም አይታወቅም። የሰው መጨረሻው ይታወቃል። የት እንደምንገኝ ማን ያውቃል? እየፈራን እኔንም ጠብቀኝ እያሉ መምከር ይገባል እንጂ በጭራሽ ካንቺ አይጠበቅም፣ ይሄን ፈጽሞ አልጠብቅም ነበር። ይጠበቃል እንጂ ሰው ከሆነ እስካልሞተ ድረስ ሰው ምን እንደሚሆን መጠበቅ ይገባል። ወይ መልአክ ሊሆን ይችላል በጣም በቅቶ፣ ወይ ምን ሊሆን ይችላል፣ ሰይጣንም ሊሆን ይችላል። ይሄ የሚጠበቅ ነው በዓለም እና እንደሚፈራ በትህትና ራስህን አዋርደ ይሁን። እኔም እኮ ድካም አለብኝ እንዳንተ እንዲህ አይነት ፈተና እፈተናለሁ እያልክ ብትመክረው ነው እንዴ ይላል። እኔማ በቃ እግዚአብሔር የተመሰገነ ይሁን እጾማለሁ፣ አገለግላለሁ። ቅም ታደርገዋለህ። ጸጋ ነው ካልክ ግን ነገሮች ተበላሹ ማለት። አንድ ወንድም ሁለት አሃው ከተማ ተልከው ለተልኮ መጡ እና አንደኛው በዝሙት ወደቀ። ከዛ ጠዋት ሲገናኙ የተለያየ ቦታ ነው ያደሩት። ይሄኛው እኔ ወደዚያ ንጹሐን አባቶች ወዳሉበት ገዳም አልሄድም ተሰነካክያለሁ ይለዋል። እና ያኛው ምን አለው? ወንድሜ እኔም እኮ አልነገርኩም እንጂ ድቀት ገጥሞኝ ነው ያደርኩት አለ። ያኛው ሳይወድቅ ነው እንደዛ የሚለው። ከዛ ነው እንዴ አለ ይሄኛው። ወደክ እንዴ? ያሳዝናል በጣም ቢለውስ በቃ ጭራሽ ሌላ ቁስል እና ስብራት ጭንቀት ነው የሚፈጥርበት። እኔም እንዳንተ ድቀት ገጥሞኛል፣ ግን ወደ አባቶቻችን ነው መሄድ ያለብን። ከዚህ ድቀታችን የሚያነሱን በንስሐ እነሱ ናቸው። ሁላችንም ነው የተፈተንነው፣ እንሂድ አለው። ከዛ ሄዱ። ሳይናገር ለአባቶች ሁለታችንም ድቀት ገጥሞናል፣ በዝሙት ወድቀናል፣ አባቶቻችን ከእናንተ ጋር መኖር አይገባንም ነበር፣ እግዚአብሔር እንዲታረቀን ንስሐ ስጡን ብለው ተቀበሉ። አንድ ሱባኤ 7 ቀን ቀኖናውን እንዳደረጉ ድምፅ መጣ። ለዚያኛው ማለት ለወደቀው ስለ ወንድም ፍቅር ብዬ ይቅር ብዬሃለሁ የሚል ድምፅ መጣ። ስለዚያኛው ሳይወድቅ እንደወደቀ አድርጎ እሱን ስለረዳው። እና ክርስትና እኮ በጣም የተለየ ሕይወት ነው። እኛ እንደምንገበዝበት አይነት አይደለም። በጣም የተለየ ነው። እና እንደ ወንድም ራስን አዋርዶ እንደ ወዳጅ ዝቅ ብሎ መምከር፣ መርዳት፣ እንደሚታመም አብሮ ቅዱስ ጳውሎስ እንደዚያ ሲያደርግ የነበረው ለአይሁዳውያን እንደ አይሁዳዊ ሆንኩላቸው፣ የታመመ ሰው መሃል ደግሞ እንደታመመ እንደ ጤነኛ። በነገራችን ላይ የስነ ልቡናም ጫና አለው። ስንመክር ራሳችን እንደ ጻድቅ እንደ ጤነኛ ሰው መቁጠር ምን ዋጋ አለው? እሱ እንደኔ ሰው ነው፣ ይኸው በርትቶ ቆሟል፣ እኔማ በቃ ዋጋ የለኝ ብሎ ለቀቢጸ ተስፋ እናበቃዋለን። ስንመክረው ድካማችን ነው መግለጥ ያለብን፣ ጥንካሬያችን በዚያ ላይ በእግዚአብሔር ዘንድ ሞገስ ይኑረው አይኑረውም ደግሞ ሌላ ጥያቄ እንዳለው ሆኖ ማለት ነው። ላንተ ብዬ ነው በለው፣ ስለምወድህ፣ ስለማከብርህ፣ ላጣ ስለማልፈልግ፣ ከዚህ እንድትወጣ አልፈልግም በቃ በለው። ቢሰድብህም ስድቡን ታግሰህ አሳልፋት። ያን ጊዜ በዚያ ሁኔታ ውስጥ ሆኖ እንደዚህ ነው የሚጠበቀው ማለት ነው አይደለ? ሊቆጣ ይችላል፣ ስሜቱ ተጎድቷል። ግን አንተም አብረህ ከተቆጣህ ሌላውም ሲሳደብ ብትሰማው መክረህ ስድቡን አረቅለት። ሌላውንም ሰው ሊሳደብ አንተንም ሊሰድብህ ይችላል። እናንተም ብሎ አየናቸው እኮ አብረን ኖረን ሊል ይችላል። መታገስ። ሲበሳጭ ብታየው መክረህ እንዲታገስ አድርገው። ለገንዘብ ሲሳሳ ብታየው መክረህ እንዲተው አድርገው። መንፈሳዊ ፍቅር ይህ ነው። መታገስ ወንድምን ማለት ምክንያት ፈልጎ መራቅ ሳይሆን ምክንያት ፈልጎ ወደ ወንድም መቅረብ። አይ እንደዛ እኮ የተናገረኝ ትናንትና ተናዶ ስለነበረ ነው፣ አሞት ስለነበረ ነው፣ የሆነ ችግር ገጥሞት ነው እንጂ የሚሆን እኔን ወንድሞ እንዴት እንዲህ ሊናገረኝ ይችላል? በቃ ትክክለኛ understanding ይሄ ነው የክርስትና። ወንድም ወንድሙን መርዳት አጥር ቅጥር እንዳላት ጽኑ አምባ ይሆናል። ከረዳኸው አጥር ቅጥር ሆንክለት፣ ከጥቃት ጠበቅከው ወንድምህን። መንፈሳዊ ፍቅር ደግሞ ይህ ነው። በመብል በመጠጥ መፋቀር መንፈሳዊ ፍቅር ለያዙ አይሆኑም። ለመብላት ለመጠጣት ብቻ መገናኘት፣ ቢዝነስ ለማውራት ብቻ መገናኘት፣ ዋዛ ፈዛዛ ቀልድ ለማውራት ብቻ መገናኘት፣ ይሄ መንፈሳዊ ፍቅር ለያዙ አይሆንም። እንዴት እየኖርክ ነው? ቤተ ክርስቲያን ትሄዳለህ ወይ? ንስሐ አባት አለ ወይ? ይህንን ማስቀደም። ልክ ስራ እንዴት ነው ብለን እንጠይቃለን። ቤተሰቦች ደህና ናቸው ብለን ስጋዊ ጤንነታቸው እንጠይቃለን። ከዚያ ባደገ ሁኔታ አንተ ደህና ነህ ወይ? በመብል መጠጥ መንፈሳዊ ፍቅር አይገኝም። ለምሳሌ መብል መጠጥን መሰረት ያደረጉ ህብረቶች ሁሉ መብል መጠጥ ሲጠፋ አይበተኑ? ኢብን ትዳርም ጭምር ቢሆን ቤቱ ሲሞላ የሚሞቅ አይነት ከሆነ ረሃብ በሚመጣ ጊዜ እንዳና አብርሃም ያለ ትዳር አይኖርም። ስደት ቢመጣ ረሃብ ቢመጣ ሌቦች ወንበዴዎችን በመብል በመጠጥ ስጋዊ ፍቅር ያደርጋሉ። ለምሳሌ ሌቦች ሰርቀው ይካፈላሉ አይደለ? ለዛ ጊዜ ይስማማሉ። በመጠጥም ከሰረቁ በኋላ ማታ እዚህ ቤት እንገናኝ ብለው ይጠጣሉ። ሌባና ወንበዴ እንኳን በስጋዊ ነገር ይፋቀራል፣ ችግር የለውም። መቼ ነው ግን ችግሩ? ያ ነገር ሲቆም የሚሰርቁት ቢያጡ እርስ በርሳቸው ምን ሊሉ ይችላል? ሊሰራረቁ ይችላሉ እርስ በራሳቸው። ሌባ ራሱን የማያምን እንደሚባለው ማለት ነው። መንፈሳዊ ፍቅር ግን ምንም ቢሆን ማቆሚያ የለውም። በቃ ራበን፣ ጠማን፣ ቸገረን ብሎ መለያየት የለውም። አንድ የሆነው በማን ፍቅር ስለሆነ? በክርስቶስ ፍቅር ነው። የኛ ግን ስጋዊ ፍቅር አይደለም። የተጠራንለት ዓላማ ለመንፈሳዊ ፍቅር ነው።
ስለዚህ እርስ በርስ እየተሳሰብን ፍቅራችን መንፈሳዊ ይሆን ዘንድ እየተረዳዳን መኖር ይገባናል። ይህ ደግሞ ለንዑ ኀቤየ ያበቃል። እርስ በርስ በመንፈሳዊ ፍቅር ተጠምደን ከኖር ኑ እናንተ የአባቴ ቡሩካን፣ ብራብ ወንድም ፍቅርን ቢራብ፣ ፍቅርን ቢጠማ፣ ፍቅርን ቢራቆት ፍቅርን አልብሰኸዋል። ለመንፈሳዊ ፍቅር ያበቃል፣ ለጸጋ ለክብር ያበቃል። ስለዚህ መንፈሳዊ ፍቅርን ገንዘብ እናድርግ። ስጋዊ ፍቅር ወይም ግብር ወደ ገሃነም ታወርዳለችና እንተዋት። ለስጋዊ ነገር መገናኘት፣ ሰውን መውደድ፣ ሲመክሩና ሲያስተምሩን ደግሞ አንበሳጭ አንበሳጭ። ለምን ካላችሁ ሳንበሳጭ መስማት ያለብን አላዋቂዎች ነንና ፍጹም ኃጢአት ሰርተናልና። የመጀመሪያው ሁልጊዜም ቢሆን አላዋቂዎች ነን። ይህን ሁሉም ሰው ማመን አለበት። አዋቂ ነን አይደለንም፣ አላዋቂዎች ነን። ስለዚህ ሲያስተምሩን ሲመክሩን መቆጣት የለብንም። በዚያ ላይ ደግሞ ኃጢአት ሰርተናልና ኃጢአት የሰራ ሰው ለምሳሌ ወንጀል የሰራ ሰው ሰርተሃል ተብሎ ወደ ፍርድ ቤት ሲቀርብ አምኖ ነው የሚቀርበው አይደል? ከተያዘ በኋላ እኛም በደዌ ኃጢአት ከተያዝን በኋላ የሚያስፈልገንን ቅጣት ለመቀበል ዝግጁ ነው መሆን ያለብን። የሚያስተምርም ሰው ደግሞ ቅድም እንዳልነው ትሁት መሆን አለበት። ቃለ ሸካራ ግንባረ ቆጣራ መሆን የለበት። ብቻውን እንደሚመክር እንደ የዋህ ባልንጀራ ሆኖ ያስተምር። አጠገቡ እንደተቀመጠ እንደ ወንድሙ አድርጎ እንደ እኩያው አድርጎ ያስተምር። የሚያስተምርም ሰው ፍቅርን፣ ትህትናን፣ ትዕግስትን ገንዘብ ያድርግ፣ መታገስን። እነዚህ ናቸው የመንፈሳዊ ትምህርት ማዕከል አይደል? በቃ ስንሰብክ ስንሰብክ ውለን ማሰሪያው ምንድን ነው? ስናስተምር ስናገለግል ፍቅር ነው፣ ትህትና ነው፣ ትዕግስት ነው። እነዚህ ካሉ ማንኛውንም የሰይጣን ወጥመድ ማለፍ ይቻላል። በአገልግሎት ህብረታችን ውስጥ እንዳንጸና ያደረጉ እነዚህ አለመኖራቸው ናቸው። ፍቅር ቢኖር እንጸና ነበር። ትህትና ቢኖር እንጸና ነበር። ትዕግስት ቢኖር እንጸና ነበር። እነዚህን ያድለን። ትምህርቱ ከሞተ ስጋ ከሞተ ነፍስ ያድናልና በደዌ ኃጢአት በተያዘው ሰው ልቡና ያድር ዘንድ ፍቅርን፣ ትህትናን፣ ትዕግስትን ገንዘብ አድርገን እናስተምር። ባለመድኃኒቶችን ወይም ጥበበኞችን ዶክተሮችን አብነት አታደርጓቸውምን? በሽተኛውም በእሳት ሲተኩሰው፣ አሁን በእሳት የመተኮስ ሕክምና ስለመኖሩ እውቀቱ የለኝም፣ ይቅርታ አድርጉልኝ። ግን የሆነ ነገር ብቻ የሚያም ነገር ይኖራል አይደል? በሕክምና ውስጥ በጥንቱ በምላጭ ነው የሚበጣው። አሁን ደግሞ ምንድን ነው የሚባል ስሙ? Surgery የሚባለው ማለት ማደንዘዣ ይወጋዋል። በእርግጥ ማደንዘዣው ከተነቀለ በኋላ ግን ህመሙ ይመጣል ቁስሉ እስኪድን ድረስ። ሲያክመው ግን ምን ይለዋል ዶክተሩ? አይዞህ ትድናለህ አይደል የሚለው። ነገ ራሱ እንደሚሞት ቢያውቅ በቃ ዋጋ የለህም፣ surgery መስራት አይጠበቅብኝም፣ በቃ ተጽናና አይለውም። አይዞህ ትድናለህ እያለ surgery ሲሰራው በቀድሞ ሕክምና በምላጭ ስለሆነ የሚበጣው እንዳሁኑ ዘመናዊ አይደለም፣ እፍፍ ይልለታል። እስትንፋሳችን ሲያርፍ የሰውነታችን ክፍል እረፍት ይሰማዋል አይደለ? አሁን ቁስል ኖሮ እፍፍ ካልነው የሆነ ትንሽ እረፍትና እፍፍ እያለ ይበጠዋል፣ ይተኩሰዋል፣ እሳቱንም ጭምር በእሳትም ጭምር። ስለዚህ እሱን አብነት አድርገው ወንድምን ስትመክር ስታስተምር እህትህን አይዞ ትድናለህ፣ እግዚአብሔር መሐሪ ነው እያልክ ቁስሉ አንተንም እየተሰማህ ስጋዊ ባለመድኃኒቶች እንዲህ ካደረጉ መምህራን አገልጋዮችማ በርኅራኄ በትሕትና ቃል ግድ ሊያስተምሩ ይገባል። በፍቅርና በትሕትና። ቁጣ በእሳት ከመተኮስ በምላጭ ከመብጣት ይጸናልና ይላል እኮ አንዳንድ ሰው። በዱላ ስብርብር አድርገህ ብጥለኝ ይሻለኝ ነበር የሚል ሰው የለም። ያ ይድናል፣ አንተ ግን ልቤን ነው የሰበርከው የሚሉ ሰዎች አሉ። ይሄ ማለት ቁጣ፣ ሰውን ክፉ ነገር መናገር በምላጭ ከመብጣት በላይ ሰውየውን ያመዋል። ይሄኛው ይድናል፣ ያኛው ግን አይድንም። እና ስለዚህ መምህሩ ከቁጣ ወጥቶ ልበሰፊና ነገር አሳላፊ። በነገራችን መምህር ሲባል የሚያውቀውን የሚናገር ሁሉ በሚል አውድ ያዙልኝ የዛሬውን ትምህርት። ግልጽ ነው አይደለ? የሚያውቀውን ለወንድሙ የሚያስረዳ፣ አንድ አገልግሎት የሚመራ ማንኛውም በስራችሁ የምትመሯቸው ሰዎች ይኖራሉ። ይህን ስሩ ይህን አትስሩ የምትሏቸው ይህን ሁሉ ይጨምራል። ልበሰፊና ነገር አሳላፊ መሆን። ደቀ መዛሙርቱ ትምህርቱን አንቀበልም እንዳይሉ፣ አንድ ከትምህርቱ እንዳይለዩ ልበሰፊና ነገር አሳላፊ ይሁን መምህሩ፣ አገልጋዩ፣ አስተባባሪው ማለት ነው። አሁን ግን ልበሰፊና ነገር አሳላፊ ስለማይሆን ትምህርታችን አይቀበሉም። አንድ ሁለተኛ ይቀራሉ። አይ በቃ እሱ ነው የሚያስተምር፣ እሱ ነው የሚያስተባብር፣ እሱ ነው የሚመራ ብለው ነው በእኛ ምክንያት ከክርስቶስ መንግስት ወጡ ማለት አይደለም እንዴ?
ስለዚህ ትሑታን ሆነን ዝቅ ብለን እንድናገለግላቸው፣ ይሰድቡን ድንገት አንዘን። ባለመድኃኒቶች ከበሽተኛው የሚቀበሉ ስድብ አለ። በሽተኛ አንዱ አቅም ስለሚያጣ ይነጫነጫል። በዚህ ጊዜ ዶክተሩን ይሰድበዋል አይሰድበውም? ይሰድበዋል። ስድቡን ግን አይሰሙትም ሐኪሞቹ። ለምን? አሞት ነው። ትጋታቸው ለእርሱ ጤናን ማምጣት ነው ዓላማቸው። ይሄ የእሱን ስድብ እየሰሙ ስራቸውን አያቆሙ። የእኛ ግን እንደዚያ ነው የሚሆነው። የነገሌን ስድብ ሰምተን ስራ አቆሙ። ስለዚህ ጤና የሚያገኙ ብዙ በሽተኞች ከነህመማቸው ጸንተው ቀሩ። አስበ ትዕግስት እናገኝ ዘንድ እንታገስ። በዚያ ላይ ደግሞ ሰው የሚታገሰው ለዋጋ ነው። ይሄኛውስ ባለመድኃኒት ስጋዊ ሐኪሙ ዶክተሩ ደሞዝ ነው አይደለ? በእርግጥ በሃይማኖት አምኖ ቢሰራው ለጽድቅ ይሆነዋል። ግን በአብዛኛው ደሞዙ ነው፣ የተቀጠረበት ነው። ለዚህ ከታገሰ ሰማያዊ አስበ ትዕግስት አለ። መከራውን የታገሱ ቅዱሳን ያገኙት ዋጋ የለም። ቅዱስ ጊዮርጊስ መከራውን ቢታገስ ሰባት አክሊል ወረደለት። እንደዚህ አስበ ትዕግስትን ለእጉሳን ለታገሱ ሰዎች የተዘጋጀ ክብርን እናገኝ ዘንድ እንታገስ። በዛ ላይ ደግሞ ክርስቶስን እንምሰለው፣ ያን ሁሉ መከራ ታግሷልና እሱን ለመታገስ እሱን አብነት ማድረግ። እርሱ እንኳን ኃይል እያለው ማጥፋት እየቻለ ታገሰ። እኛማ ኃይል ሳይኖረን እንዴት ቢያንስ እንታገስ እንጂ እሱ ማጥፋት እየቻለ ከታገሰ ኃይል የሌለውማ እንዲሁም ለዋጋ ብሎ ቢታገስ ጥሩ ነው። ካለዛ ምን ይሆናል? አቅም ስለሌለው ነው ያልታገሰው። አቅም ቢኖረውማ የሚያደርገውን እናውቃለን። ስለዚህ ቢያንስ ለጽድቅ የሆንለት ትዕግስቱ። ተማሩልን፣ አስተምሩልን፣ አጽኑልን፣ አጽናኑልን። እንዲህ ከሆነ ታግሰን እንማር፣ እናስተምር። እሰጣችኋለሁ ብሎ የነገረንን በመንግሥተ ሰማያት ያለውን ጸጋና ክብር እናገኝ ዘንድ ታግሰን እናገልግል ብሎ ይሄኛውን ተግሳጽ ይፈጽማል። በረከቱን ያድለን እግዚአብሔር ይስጥ።